ሃሩን ሚዲያ።
አሰላሙ አለይኩም ወራህመቱላሂ ወበረካቱህ። የተወደዳችሁና የተከበራችሁ የሀሩን ሚዲያ ተመልካቾቻችን እንደምን ውላችኋል? እንደምን አምሽታችኋል? በወቅታዊ የመጅሊስ ጉዳይ ላይ አንድ ልዩ ፕሮግራም ይዘንላችሁ መጥተናል። በዛሬው ፕሮግራማችን ከመጅሊሱ ጋር በተያያዘ በትላንትናው ዕለት ወደ ስራቸው ለመግባት የሞከሩትን የኢትዮጵያ እስልምና ጉዳዮች የቦርድ አመራሮች ከመጅሊሱ በር ላይ እንዳይገቡ መታገዳቸው ይታወቃል። ይህንን መነሻ አድርገን ለመሆኑ መጅሊስ ላይ ምን እየተካሄደ ነው፣ እንዲሁም ደግሞ ከዚህ ቀደም የተደረገው የጠቅላላ ጉባኤ፣ ያ ጉባኤ ውሳኔ ተፈጻሚ ለማድረግ የተደረጉ ጥረቶች፣ ከዚያ በኋላ ደግሞ ጠቅላይ ሚኒስትሩ በጣም በተደጋጋሚ ጊዜ፣ ምናልባት እኛ እንኳ ባለን መረጃ አራት ጊዜ ያህል ከዑለሞችና ከቦርዶች ጋራ የኢፍጧር ፕሮግራም ሲካሄድ፣ ውይይት ሲደረግ መፍትሄ ይደረጋል፣ ሚዲያ ላይ ነገሮች አይውጡ በሚል ሲደረጉ የነበሩ ነገሮች ነበሩ። ይህንን ተከትሎ በሸራተን አዲስ ረመዳን ሚያዝያ 28 ላይ የኢፍጧር ፕሮግራም ተካሂዶ ከእንግዲህ በኋላ መጅሊሱ ጉዳይ የነበረውን ችግር ፈተናል፣ ተስማምተናል የሚል መልእክት በሙፍቲ ሀጂ ዑመር እድሪስና በዶክተር ጄላን አማካኝነት እንዲተላለፍ ተደርጓል። ይህንን ለማሳለጥ እንግዲህ የሀገር ሽማግሌዎችም እንቅስቃሴ ሲያደርጉ የነበሩ፣ በተለይ ባለሀብቶች ይህንን እንቅስቃሴ ሲያደርጉ ነበር። እንግዲህ ተስማምተናል፣ ከምርጫው በኋላ ምርጫ፣ ከሀገራዊ ምርጫ በኋላ የመጅሊስ ምርጫ ይካሄዳል የሚል ነገርም ተነስቷል። በእነዚህ ጉዳዮች ላይ እንግዲህ ጉዳዩን በቅርበት ከሚከታተሉት መካከል የወሎ መጅሊስ አንዱ የሆነው ኡስማን ሁሴን፣ ከእሱ ጋር ውይይት እናደርጋለን። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። በመጀመሪያ ደረጃ እጅግ አድርጌ አመሰግናለሁኝ ኡስማን። እስኪ ለመነሻነት እንዲሆነን ያህል ወደ ረመዷን ሚያዝያ 28ቱ ልመልስ፣ ወደኋላ መለስ ብለን ሌሎች ጉዳዮችን የምናነሳ ይሆንና በሚያዝያ 28 ረመዷን ላይ ሸራተን አዲስ የነበረው ኢፍጧር ላይ ተገኝተህ ነበር አንተም።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። በቅድሚያ ያው ሀሩን ቲዩብ ወንድም አብዱራሂም፣ ሐቂቀተን መግለጽ ይከብደኛል እንዲህ ለማለት፣ ፊትም ማመስገን ብዙም አልፈልግም። ነገር ግን ለኢትዮጵያ ሙስሊም ማህበረሰብ በአሁኑ ሰዓት መረጃ የሚሰጠው አጥቶ በሚንገላታበት ሰዓት አላህ ብዙ ባሪያዎች አሉት። ከነዛ ባሪያዎች ውስጥ አላህ አንተን ዳሞ ብቅ አድርጎ በተለያዩ በመጅሊሱ ብቻ ጉዳይ ሳይሆን በሀገሪቱ የፖለቲካ እንቅስቃሴ ሁሉ እያደረካቸው ያሉትን ነገሮች፣ እንደዚሁም በተቃራኒ እምነት ተቋማቶች እየተሰሩ ያሉ ደባዎችን በማውጣት ለህዝብ እያደረክ ያለው ነገር ሐቂቀተን አላህ ይጠብቅህ፣ ትልቅ ደረጃ አላህ ያድርስህ ነው። የኢትዮጵያ ሙስሊም ማህበረሰብ ወንድማችንን በሚያስፈልገው ነገር ሁሉ ማገዝ በአሁኑ ሰዓት ያለብን ሰዓት ነው ብዬ ነው ምለው። እኔ መግለጽ አልችልም ስላንተ አሁን መናገር። ሐቂቀተን ሁሉም በየጉድጓዱ በየስርቻው ገብቶ በተደበቀበት ሰዓት አላህ ደግሞ እንደናንተ አይነት ወንድሞችን አውጥቶ የኢትዮጵያ ሙስሊም እየደረሰበት ያለውን ሰቆቃ ማውጣታችሁ በጣም ደስ የሚል ነገር ነው። አላህ ይጨምርልህ ብዬ ወደ ጉዳይ እመለሳለሁ ኢንሻአላህ። ረመዳን ላይ የተደረገው የፍጡር ፕሮግራም ሸራተን ላይ ተገኝቼ ነበር። አሁን ተገኝተናል። ጥሪው ምን ይሁን ውይይቱ ምን ይሁን ምንም ባላወቅንበት የሁሉም የክልል መጅሊስ ተወካዮች በዛ ቦታ ተገኝተን እየጠበቅን ባለበት ፕሮግራሙ ተዘግቶ ነው የተበተነው። እንግዲህ ስንመጣ ጠቅላይ ሚኒስትር ሳይቀር የሰላም ሚኒስትርም የተለያዩ የመንግስት መዋቅር አመራሮች ሁሉ እንደሚገኙና ያሉት መፍትሄ እንደተገኘ ነበር ሰምተን አብዛኞቻችን የተገኘ ነው። ነገር ግን ድራማ አትለው፣ ድራማ እንኳ ለማለት ድራማነትን አላሟላም። ድራማ እንደው ቢያንስ የተወሰነ ማሟላት ያለባቸው ነገሮች አሉ። ያንን እንኳ ያላሟላ፣ በተለይ አሁንም ሁለተኛ ዙር የኢትዮጵያ ሙስሊም ህዝብ መናቅ አይነት ድርጊት ተደርጎ ነው የተለያየ ነው ማለት ይቻላል። ምንም ነገር ሳይባል ማፍጠሪያ እኮ አላጣም። ይሄ ኡማ ስንትና ስንት ገንዘብ አውጥቶ ነው እዛ ቦታ ላይ የመጣው። ስለዚህ ስንት ምስኪኖችን ማስፈጠር የሚችልበትን ገንዘብ አውጥቶ እዛ ቦታ መጥቶ አፍጥሮ ዝም ብሎ እንዲለያይ ነው የተደረገው። ቃቃ ጨዋታ አትለው ምን አትለው ብቻ የሙስሊሙ ጉዳይ በጣም ያሳዝናል፣ ያሳፍራል። ስለዚህ እዛ ቦታ ላይ ተገኝቻለሁ። ምንም ነገር ሳንጨብጥ ምንም ነገር
መልካም። እስኪ ወደ ቦታው እንምጣና ምንድን ነበር የተባላችሁት? ጥሪ ሲደረግላችሁ እንግዲህ የክልል መጅሊሶችም በዚህ ቦታው ላይ እንድትገኙ መልእክት ተላልፎላችሁ ነው የሄዳችሁትና ምን ተብላችሁ ነበር የተጠራችሁት? ምንስ ጠብቃችሁ ነበር? ምንስ ተከናወነ በዕለቱ?
እንግዲህ አሁን አብዛኛው የመጣው በቃ ከጠቅላይ ሚኒስተር ጋር ከዛ በፊት ያደረጓቸው የፍጡር ፕሮግራሞች አሉ። የተለያዩ ውይይቶች ተደርገዋል። የመጀመሪያው ላይ ቦርዱንና ዑለማ ምክር ቤቱን ጠርቷል። ዑለማ ምክር ቤትና ቦርዱን ጠርቶ ሲያስፈጥር በዑለማ ምክር ቤቱ ቃሲም ታጁዲን አልተገኘም። አለመገኘቱ ራሱ አንድ ትልቅ ነገር ነው። መንግስት ተረድቷል የሚል ግምት ነበረን እና ያንን ፍጡር ፕሮግራም ላይም አንዳንድ ጥያቄዎች እንዳነሱ ቦርዶቹ አንዳንድ ጉዳዮች ተነስተው ለዶክተርና ለሙፍቲ በዚህ 8 ቀን ውስጥ ጠቅላይ ሚኒስትሩ ጉዳያችሁን ፈታችሁ በአጭር ቀን ካለበለዚያ እኔ እጄን አስገብቼ ጉዳዩን እንድፈታለሁ የሚል ነገር ሁሉ ቃል እንደገባላቸው ያንን ሰምተናል። ከዛ በመቀጠል ደግሞ የክልል ፕሬዝዳንቶች፣ የክልል የመንግስት ፕሬዝዳንቶች እና የክልል የመጅሊስ ፕሬዝዳንቶች ተጠርተዋል። የክልል ፕሬዝዳንቶችም በተጠሩበት ሰዓት ላይ ይህን ጉዳይ በሰፊው አንስተው ለመናገር ተሞክሯል። መፍትሄ በአጭር ጊዜ እንደሚገኝ፣ ጉባኤተኛ የወሰነው ውሳኔ አግባብ ያለው ውሳኔ መሆኑን፣ ይህንን ነገር እንቋጨዋለን የሚል ቃል እንደተገባላቸው ነው። ስለዚህ እኛ እዛ ፍጡር ላይ ስንጠራ ይህንን ውሳኔ ተቀብለን የጉባኤተኛ ውሳኔ ጸድቆ ተግባር ላይ ይውላል የሚል ግምት ይዞ ነው አብዛኛው የክልል አመራር የመጣው። ነገር ግን እዛ ቦታ ስንመጣ ምንም ነገር ማግኘት አልተቻለም። ካፈጠርን በኋላ ሙፍቲ ተነስተው አንዳንድ ነገሮች ተናገሩ። እኛ አስቸግረን ነው የተሰበሰብነው፣ እኛ ችግር ፈጥረን ነው የተሰበሰብነው፣ እኛ መታረቅ ስላልቻልን ነው የተሰበሰብነው፣ መጅሊስ እኛ አንፈልግም፣ እኔ ከምርጫ በኋላ ለቅቄ እወጣለሁ የሚል ሁልጊዜ የሚነገር መፈክር አለ። ይህንን መፈክር ነው የተናገሩት። ዶክተርም ተነስተው እስከዛሬ ድረስ እኛ በእኛና በእርስ በርሳችን አንድ ቀን በመንሀጅ ጉዳይ አንስተን ተጣልተን አናውቅም፣ ተከራክረን አናውቅም። በአሰራር ጉዳይ ብቻ ነው እየጣላን ያለነው። መጅሊስ ሁለት ይሆናል የሚባል ነገር መቼም አይሳካም። ያለው ነገር አሁን በሰላም በሽምግልና ጉዳዩ ታይቷል ብለው የሆነ ሽማግሌ ተነስቶ በቃ ጉዳያችንን እዚህ ጨርሰናል፣ አፉ እንባባል፣ ኻላስ በተነና ብለው ነው የተበተነው። እንግዲህ የዚህን ጊዜ ነው ሰው ሲጮህ የነበረው። ምንድን ነው ግራ የገባው፣ ምንድን ያመጣችሁብን ምክንያት እየተባለ ሊያዳምጥ የሚችል እንኳ ማንም አካል የለም። የመንግስት ተወካይ የለም። የእኛ ራሱ የመፍትሄ አፈላላጊ ኮሚቴ ወንድሞቻችን እንኳ ራሱ ግራ የገባቸው አንዳንዶቹ ኡስታዝ አቡበከር ሳይቀር ግራ ገብቶት ሁሉ እስከሚወጣ ድረስ የደረሰበት ሂደት ነበር ስንመለከት የነበረው እና በጣም አፍረን በጣም አዝነን ነው የተመለስነው። ስለዚህ በበገዛ የክልል ተወካዮች በሙሉ ይሄ ትናንትና የተደረገው ነገር እንደማይወክለን፣ ምክንያቱም ከጉባኤ ውሳኔ ውጭ ሌላ ውሳኔ የለም። የኢትዮጵያ ሙስሊም ማህበረሰብ ትልቁ ጣራው ጉባኤ ነው። ጉባኤ ወሰነው መጽደቅ እንጂ ያለበት በሽማግሌ በምን በምን የሚፈታ ጉዳይ አይደለም። ይሄን ተግባራዊ ማድረግ ደግሞ ግዴታ የመንግስት ነው። መንግስት ተግባራዊ የሚያስደርግ ከሆነ ህዝበ ሙስሊሙ በራሱ ተግባራዊ የሚያደርግበት ነገር ሊፈጸምለት ይገባል እንጂ እንደ የሙስሊሙ ጉዳይ እንዲህ ቃቃ ጨዋታና ድራማ እየተሰራ ሊቀጥል አይገባም የሚል አመለካከት ነው ያለን። የነበረው ሂደት እንግዲህ ይሄ ነው በፍጡር ላይ የነበረው።
እንግዲህ ከዛ በፊት ደግሞ ቀደም ሲል አንተ የሚያነሳው ነገሮች አሉ። በተለይ ከረመዳን ላይ ጠቅላይ ሚኒስትሩ እንደውም መረጃ ሚዲያዎችን ማውጣት የለባቸውም፣ social media ላይ እናንተ አጀንዳችሁን ሁሉ ወደ social media ትወስዳላችሁ፣ ይሄ መሆን የለበትም፣ ጉዳዩን በዝግ እንጨርሳለን ተብሎ እንግዲህ 4 ቀን ማለት ቀላል አይደለም። ከሀገሪቱ ጠቅላይ ሚኒስትር ጋራ 4 ቀን ማለት ቀላል ነገር አይደለም። እርግጥ የሙስሊሙ ጉዳይ ሰፊ ጊዜና ሰፊ ወቅት የሚሰጠው ቢሆንም በእነዚህ 4 ቀናት ውስጥ እንግዲህ ብዙ የተነገሩ የተባሉ ነገሮች ነበሩ። ጠቅላይ ሚኒስትሩ እንግዲህ ቤተ መንግስት አብሮ ከማፍጠር ውጪ አንድ ጊዜ ዶክተር ጄላን ቤት፣ ሌላ ጊዜ ደግሞ ሙፍቲ ሀጂ ዑመር እድሪስ ቤት ሁሉ ሂደው እስከ ማፍጠርና ችግሮች ምንድን ናቸው ብለው በቦርዱ በኩል ያለውንም እስከ ማዳመጥ፣ በዑለሞቹ በኩል ያለውንም እስከ ማዳመጥ ደርሰው ከዛ በኋላ ነገሮች እንዲፈቱ ረመዳን ከማለቁ በፊት አንዳች ነገር ላይ መድረስ አለባችሁ የሚል ነገር ተናግረው እንደነበር ነው እንግዲህ በተለያየ መንገድ ያሉን መረጃዎች። ሚያዝያ 28 ላይ እንግዲህ በ2 ዓመቱ ማለት ነው። ቀደም ሲል አንተ እንደገለጽከው መድረኩ ግልጽ ባልሆነ መልኩ በተድበሰበሰ መልኩ ታርቀናል፣ መንግስትን አስቸግረን ነው የሚል ነገር ሙፍቲም ተናግረው ያንኑ ተመሳሳይ ነገር በአረብኛ እና በኦሮምኛ ደግሞ ዶክተር ጄላንም ተመሳሳይ መልእክት አስተላለፉ። እንደው እንበልና ቢያንስ እርቅ ተፈጸመ፣ ጉዳዩ ተስተካከለ እንኳን ብለን ብንል አንደኛው መነሻ የሆነው የቦርዱ ጉዳይ ነው። ቦርዱ ወደ ስራ ገብቶ ስራውን እንዲሰራ ነው። ከዚያ በኋላ እንግዲህ ወደ ሚያዝያ 23ቱ የመመለስ ነገርና እንደገና ወደኋላ 2 ዓመት ሁሉ እንደ ኪሳራ ተቆጥሮ ወደኋላ የሚያዝያ 23ን ተግባራዊ ይደረጋል። ከዛ በኋላም በሽማግሌዎቹ በኩል ሲገለጽ የነበረው ምርጫም ይደረጋል፣ የመጅሊስ ምርጫም የሚልም ነገር ሲነሳ ቆይቷል እና በትላንትናው ዕለት የተደረገውን ነገር እንዴት አየኸው? እንደው ምን ማለት ነው ይሄ? እንግዲህ እርቅ ተደረገ፣ ተስማምተናል፣ ችግሩን ልንፈታ ነው ብለው ራሳቸው ዑለሞችም ጭምር ተናግረዋል። እንደው ጉዳዩ የግለሰቦች ጉዳይ አይደለም። ሲጀመር ትልቁ ስህተት ጠቅላይ ሚኒስትሩም ጨምሮ ትልቁ እየሳቱት ያሉት ወይም ደግሞ አውቀው እያርበሰበሱ ያሉት ትልቁ ነገር ጉዳዩን የዶክተር ጄላን እና የሙፍቲ ጸብ የማስመሰል ነገር አለ። ሙፍቲና ዶክተር ጄላን ተጣልተው አያውቁም። ትላንትም አብረው ነው የነበሩት። ከመጅሊስም ከመምጣቱ በፊት ከመጅሊስም ከተመሰረቱ አንድ ላይ ከገቡ ጀምሮ ተለያይተው አያውቁም። በተለያዩ በሀሳቦች የማይግባቧቸው ነገሮች ሊኖሩ ይችላሉ፣ ግን ተራርቀው የማይራራቁ ተነጣጥለው የማይነጣጠሉ መሆናቸው የሚታወቅ ነው እና ይህንንስ ነገር እንዴት ነው የምትገመገመው በአንተ በኩል?
አዎ እንግዲህ በዛን ወቅት ሽማግሌዎች አንዳንድ ሽማግሌዎችን ለማናገር ሞክረን ነበር እና ምንድነው እየሰራችሁ ያላችሁት? ምንድነው ያደረጋችሁት? የዛሬው ጥሪ ምንድነው ታዲያ የሚመለከተው ምንድነው? ዝም ብላችሁ እኮ እየበተናችሁ ነው ያላችሁት ብለን ስንላቸው የአንድ የሆነ የከበዳቸው ነገር ወይም ያስቸገራቸው ነገር እንዳለ ብታውቅም ነገር ግን እነሱ እያሉ ያሉት በቃ ሁለቱን አመት እንተውና እንደ መጀመሪያ ሚያዝያ 27 የነበረው ነገር ይቀጥል፣ በቃ ቦርዱም ስራውን ይቀጥል፣ ቃሲም ታጁዲንም ስራው ይቀጥል፣ ከምርጫ በኋላ ምርጫ በቃ እንዲካሄድ መደረግ አለበት የሚል ስምምነት ላይ ደርሰናል። ያንን ስምምነት ነበር እንግዲህ ዛሬ ለእናንተ የፈለግነው የሚል አቅጣጫ ነበር ሲናገሩ የነበረው። እንግዲህ ያንን ይዘው ይመስለኛል ትናንትና ቦርዶቹም አንድ ነገር መርህ ተጥሷል ብዬ ነው የምገምተው። ይሄ ስምምነት ሽማግሌ መጥቶ ምናምን እንደዚህ አይነት ነገር ሊያመጣ አይገባውም። ምክንያቱም ጉባኤተኛ የወሰነው ነገር መጽደቅ እንጂ ያለበት እከሌ ይቀጥል እከሌ አይቀጥል የማለት ስልጣን ማንም ሽማግሌ አይደለም ይቀጥል፣ ማንም መንግስትም ጣልቃ ገብቶ ይሄን የማለት ስልጣን የለውም። ጉባኤተኛው ወስኗል። የጉባኤተኛው ነገር መተግበር የነበረበት። ስለዚህ እነዚህ ሰዎች ያንን ተቀብለው እንኳን ምናልባት ለሀገር መስማማት ሀገር ካለችበት ወቅታዊ ጉዳይ አጣብቂኝ ጉዳይ እኛ እንኳን ያንን እንቀበለው ብለው ያንን ተስማምተው ትናንትና ሄደዋል። ትናንትና እንደሚሄዱ ገልጸዋል። ሲሄዱ ለተለያዩ የመንግስት አካላት ደብዳቤ ጽፈዋል። አስለን የአዲስ አበባ ፖሊስ ኮሚሽነር ደብዳቤዎች በቦርዱ ወይም በዶክተር የሚጻፉ ደብዳቤዎችን እንኳን አይቀበልም። በግልጽ ነው የተናገረው። ከሙፍቲ ውጭ የሚጻፉ ደብዳቤዎችን አልቀበልም ብሎ እኮ በግልጽ ከዚህ በፊት ጉባኤተኛ በነበረበት ሰዓት በግልጽ ተናግረዋል። የተናገሩ አካላቶች ዛሬም ደብዳቤ ይቀበላሉ ማለት ዘበት ነው። እነዛ ሰዎች ደብዳቤ ጽፈው ነው እዛ ቦታ ላይ የሄዱት። ነገር ግን መግባት እንደማይችሉ በተራ ዘበኛ አንተ የምትሰራበት ድርጅት የኢትዮጵያ ሙስሊም ማህበረሰብ ነው ወክለህ፣ እንደውም እኮ እየተነገረ አይደለም እንጂ ዶክተር ጄላንም እኮ እንዳይገቡ ተከልክለው ነበር። ከዛ በፊት እንዳይገቡ በዘበኛ ተመልሰዋል። አሁንም እየገቡ እንደሆነ የምናውቀው ታሪክ የለንም። ምክንያቱም ዑለሞቹ ራሱ እንዲታገዱ ነው ይሄ ፕሮግራም እየተሰራ ያለው። ስለዚህ እዛ ቦታ ላይ ሲሄዱ ታግደው ተመልሰዋል። የኢትዮጵያ ሙስሊም ማህበረሰብ ታግዷል ማለት ነው። ምንም ተቋም የለውም። ተቋሙ ውስጥ መግባት እንዳይችል እገዳ ወጥቶበታል። ይህንን አሁን ማስተግበር የመንግስት አካላቶች አልቻሉም። እያስተገበሩ ያሉት አሁንም በነቃሲም የሚጻፉ ደብዳቤዎች ብቻ እንጂ ያ ደግሞ ቃሲም የታገደ የተባረረ በጉባኤተኛው እሱ እንዳይሰራ አይደለም ከጉባኤተኛው ውጭ እንዲሆን እግድ የወጣበት አካልን የሚቀበሉ የመንግስት አመራርና ህጋዊ የሆነ የኢትዮጵያ ሙስሊም ማህበረሰብ ይወክሉኛል ያላቸው ሰዎች የሚጽፉ ደብዳቤዎችን የማይቀበል ከሆነ ችግሩ ያለውን አሁን የትም ቦታ ልንወስደው አይገባም። ወደ ነፈሰ ወደ ግራም ነፈሰ ችግሩ ያለው መንግስት ጋር ነው። እነዚህ ሰዎች መቼም የሆኑ የመንግስት አካላቶች ሳይዙ ይሄን ሁሉ ችግር እየፈጠሩ አይደለም። የሆነ አብሽሩ፣ አይዟችሁ፣ የኢትዮጵያ ሙስሊምን እርስ በርስ ለማጨፋጨፍ እናንተ ጣሩ፣ እኛ ከጎናችሁ ነን። ጸቡ ሲፈጠር እኛ ከጎናችሁ መጥተን ማድረግ ያለብን እናደርጋለን ተብሎ ልክ እንደ 1987 አንዋር ላይ እንደተደረገው ያንን እየሰሩ ያሉ አካላቶች የዛ አስፈጻሚዎች ደግሞ እነ ቃሲም ታጁዲን ነው ይህን ተግባር እየተገበሩ ያለው። ስለዚህ አሁንም የኢትዮጵያ ሙስሊም ማህበረሰብ ተሸውዷል። አሁንም መሪ የለውም። መሪ ሳይኖረው ደግሞ የሚያደርገው ትግል የሚጮኸው ጩኸት ዋጋ የለውም። ምክንያቱም ትናንትና ድምጻችን ይሰማ ብለው ወንድሞች መሪ ነን ብለው ወጥተው ብዙ ነገር አገልግለዋል፣ ብዙ ተጠቅመዋል። ዛሬ የራሱ ተቋም የሆነውን በ27 ላይ ተዘጋጅቶ የነበረውን ነገር ያንን የሚያፈርስ ነገር ዛሬ ደግሞ እየተሰራ ያለ መሪ አለ ብሎ መቀመጥ የለበትም። ስለዚህ አሁን እኔ ሙስሊም ማህበረሰብ ነቅቶ እንዴት ነው ተቋሚ ማስተካከል ያለብኝ ብሎ ነው መንቀሳቀስ ያለበት። እንግዲህ ትናንትና የነበረው እግድ በጣም አሳፋሪ፣ በጣም ከኢትዮጵያ ሙስሊም ወኪሎች ነን ከሚሉ የማይተገበር፣ ቢያንስ እንኳ ገብተው እኮ ቁጭ ብለው ተወያይተው በወንበር ላይ መፍታት ሲችሉ በዘበኛ በር ላይ ፖሊስ አስመጥተው ፖሊስ ከዛም ውጭ ደብዳቤ እየተጻፈ ነው ያለው። እንደውም ህገ ወጦች ናቸው እንደዚህ ይደረግ እንዲህ ይደረግ እየተባለ ህገ ወጡ ህጋዊውን እየጻፈበት ያለበት ነው። ህገ ወጦቹ እነሱ ናቸው። አንደኛ 6 ወራቸው አልፏል። 2 ዓመት ዝም ብለው ተቀምጠዋል። ከዛም አልፎ ጉባኤተኛ እንኳን ሰብስበው ጉባኤተኛ መገኘት ሳይችሉ ጉባኤተኛ ያገደው ሰው ህገ ወጥ የሆነ ሰው ተቀምጦ ህጋዊዎችን የሚያባርርበት ወቅት ላይ ነው የደረሰው። ይሄ ደግሞ የሙስሊም ማህበረሰብ መተኛት፣ እንቅልፍ መውሰድ፣ ትናንትና 2004 የደረሰበት ነገር መልሶ እንዲደርስበት የሚፈልግ መሆኑ እንጂ ከዛ ውጭ እኒህ ሰዎች ከማንም በልጠው አይደለም። ማንም ይደግፋቸው፣ ማንም ይገዛቸው፣ ማንም የመንግስት አካላት አብሽር ይበላቸው፣ ወላሂ ከኢትዮጵያ ሙስሊም ማህበረሰብ አይበልጡም። የኢትዮጵያ ሙስሊም ማህበረሰብ ግን ዛሬ ላይ የሚፈልገው ወቅታዊ ጉዳይ ነው። ዝም ብሎ የስሜት ስራ ብቻ ነው እየፈለገ ያለው እንጂ ተቋም የማስተካከል ስራ ላይ ግን የለም። ተዘናግተናል፣ ተኝተናል።
መልካም። እስኪ እንደው እዚህ ላይ ካነሳው አይቀር የተወሰኑ ነጥቦችን ያህል እናንሳ። እንግዲህ ቢያንስ ረመዳን ላይ የነበሩ ክስተቶች አሉ። እንደምታውቀው ከጎዳና ላይ ኢፍጧር ጀምሮ ሙስሊሙ ማህበረሰብ አንድነቱን ያሳየበት፣ ወንድማማችነቱን ያስመሰከረበት ነው። እንግዲህ በተለያዩ ክልሎች በተለያዩ ቦታዎች ሲደረግ ቆይቷል። እንደ መልካም ባህል የምናየውና የምንወስደው ለሌሎችም ጭምር መልካምነትን ያሳየበት ነው። ይሄ ነገር እንግዲህ ወደ አዲስ አበባ ሲመጣ ምን አይነት ችግሮች እንደፈጠሩ የሚታወቅ ነው። ዛሬ ድረስ እንግዲህ ረመዳን ከወጣ ብዙ ቀናቶች የተቆጠሩ ቢሆንም በመስቀል አደባባይ ወይም በአብዮት አደባባይ የተደረገው ኢፍጧር ዛሬም ድረስ የዛ ጦስ ልንለው እንችላለን ወይም ያ የተደረገው ነገር አልቆመም። እስከ ዛሬዋ ቀን ድረስ እንኳን ዛሬም እንኳን በተለያየ ቦታዎች አንዳንድ ሰልፎችንም የተለያዩ ነገሮችንም እያየን ነው። ከዛ ጋር የተገናኙ መፈክሮችም ይታያሉ። የዛን ጊዜ ሙስሊሙ ማህበረሰብ ያሳየው ተነሳሽነት ያሳየው ስሜት እጅግ ከፍ ያለ ነው። ነገር ግን ቁጥሩ የበዛም ማንኛውም በሚሊዮን የሚቆጠር ማህበረሰብ ቁጥሩ የበዛ እንኳን ቢሆን የተደራጁ ምናልባት በመቶዎች የሚቆጠሩ ይበልጡታል የሚል አባባልም አለ። ይሄ ደግሞ እውነት ነው። ያልነቃ ያልተደራጀ ማህበረሰብ ዝሮ ዝሮ ለሀገር ሸክም ነው፣ ለሙስሊሙ ብቻ ሳይሆን እንደ ሀገርም ሸክም ነው የሚሆነውና በተለይ ሙስሊሙ ማህበረሰብ ከተቋማት ግንባታ ጋር ተያይዞ የሚሰጠው ቦታ የሚሰጠው ጥረት በእርግጥ መልካም ቢሆንም የጎዳና ላይ ኢፍጧሮችም መልካም ቢሆንም ቢያንስ እንኳን በዛ ሰዓት ላይ በተከለከለበት ጊዜ ትልቅ ማሳያ ነው። የጎዳና ላይ ኢፍጧሩ ተከልክሎ በፖሊሶች አስለቃሽ ጭስ እንዲያፈጥር ሲደረግ የኢትዮጵያ ሙስሊሞች መሪ ድርጅት ተቋም የሚባሉ አመራሮች አንዳችም ያሉት ነገር አንዳችም ያደረጉት ነገር ወይም ያ ጉዳት የደረሰበትን ማህበረሰብ አይዞ ያሉት ነገር የለም። ነገር ግን የኢፍጧር ፕሮግራሙ ሲደረግ ነው እንደገና ሲፈቀድ መጥተው ንግግር ያደረጉት። እንግዲህ ጉዳዩ ከግለሰቦች ጋር የተያያዘ አይደለም። እዚህ ላይ አንድ ግልጽ መሆን ያለበት ነገር ይህ የሙፍቲ ሀጂ ዑመር እድሪስ ጉዳይ ወይም የዶክተር ጄላን እድሪስ ጉዳይ ጋር የተያያዘ አይደለም። ተቋም የራሱ የሆነ አካሄድ አለው። ለሙስሊሙ በተለይ እኔ በዋነኛነት ከዚሁ ጋር ላሰምርበት የምወደው ነገር የሙፍቲም አፍቃሪም ይሁን የዶክተር ጄላን አፍቃሪም ይሁን ማንኛውም ሰው ዑለሞቻችንን እንወዳቸዋለን፣ እናከብራቸዋለን። ነገር ግን ከሌላው አንጻር እንኳን ቢያንስ አነጻጽሮ አሁን ያለው መጅሊስ የሙስሊሙ ማህበረሰብ ቁጥር የሚመጥን ስራ እየሰራ ነው ወይ የሚለውን ትልቁ ስዕልና ነጥብ እሱ ነው። እሱ ላይ ትኩረት አድርገን መነጋገር ይገባናል ብዬ አስባለሁ። እና ሙስሊሙ ማህበረሰብ ለተቋሙስ ምን ያህል ትኩረት ሰጥቶታል የሚለው ነገር ላይ ያለህን ሀሳብ እንድታካፍለኝ ነው።
መርሃባ። ትልቁ ነገር አሁን አንዳንድ ጊዜ ሰዎች ጋር የሚታየው የመጅሊሱ ጉዳይ ሲታሰብ የሁለት ግለሰቦች ጸብ አድርገው የሚመለከቱት ነገር አለ። የሙፍቲና የዶክተር አድርገው የሚመለከቱት ነገር አለ። ይሄን ደግሞ ለጠቅላይ ሚኒስትር ጭምር ቦርዶቹ በደንብ አስረድተውታል። አሁን የሁለት ግለሰቦች ጉዳይ አይደለም። የሁለት ግለሰቦች አሁን የመዋቅር ጉዳይ ነው፣ የአደረጃጀት ጉዳይ ነው እንጂ ይሄ የሱፍያ የሰለፍያ አጀንዳ አይደለም ተብሎ ተነግሮታል። ከዚህ ስንወጣ መጅሊስ አለን ወይ ስንል የለንም ብለን መደምደም ይሻል ይመስለኛል። ምክንያቱም ትናንትና የኢትዮጵያ ሙስሊም ማህበረሰብ አንዱ ጥያቄው የነበረው ጥያቄ ከሶስቱ ጥያቄው አንዱ የመጅሊስ የተቋሙ ጉዳይ ነበር። የተቋም ጉዳይ ተስተካክሏል አልተስተካከለም? አልተስተካከለም። ሙስሊሙ ማህበረሰብ ቤት ተመልሷል። እቤት ተመልሶ ተቀምጧል። አብዛኛው የኛ ሙስሊም ማህበረሰብ ምን ይፈልጋል መሰለ? ስሜታዊ የሆኑ የሚያደርጉ ነገሮች የሆኑ ጉዳዮችን ብቻ አስፈጽሞ መመለስ ብቻ ነው የሚፈልገው። ያንን ነገር ተቋማዊ የሆነ ለውጥ መጥቶ እስከ መጨረሻው ድረስ ተስተካክሎ ሊሄድ የሚችል ተግባር ላይ ጉልበት አያወጣም። ነገር ግን የሆነ ጉዳይ ተነሳ፣ ለምሳሌ የኢፍጧር ጉዳይ ተነሳ። የኢፍጧር ጉዳይ ሲነሳ ማሻአላህ ባቲ አካባቢ ላይ ተጨመረ። አብዛኛው ወሎ በሚባል ደረጃ አብዛኛው ቦታ ላይ ተጠለቀለቀ። ይሄ ተነስቶ አዲስ አበባ ላይ ገባ። አዲስ አበባ ላይ ሲገባ ያጋጠማቸው ነገር ከኦርቶዶክስ እምነት በደብዳቤ ጭምር ያንን ሲቃወሙ እውነት ተቋም ቢኖርህ እኮ ተቋም ቢኖርህ ይሄ ሁሉ ችግር አይፈጠርም። ተቋሙ ቀጥታ ደብዳቤን በደብዳቤ የመለስ ስልጣን ነበረው።
እንደው ስሜት እንኳ አይነካም። አንዳንድ ጊዜ ለስሜት እንኳ ብለህ እንደ እስልምና ለስሜት እንኳ ብለህ እኮ ጣልቃ ትገባለህ። እሺ ያዘጋጁት ሰዎች እንደፈለጉ ያርጓቸው፣ እንደፈለጉ ይበሏቸው። ያ ሲጻፍ ግን ውስጣቸውን ጎድቷቸው no ለምንድን ነው ይሄ እኮ የጋራ ቦታችን ነው ብሎ እንደ መጅሊስ ደብዳቤ መጻፍ ሲገባ፣ ሌላው ይቅር ስልክ ደውሎ ምን እያደረጋችሁ ነው ማለት ሲገባ ይህንን ያላደረገ ተቋም ነው ያለን። ይህን ያላደረገ ተቋም ያ ሙስሊም ማህበረሰብ ሲደበደብ ትናንትና 2004 ላይ የነበረው አጀማመር ነው ሲጀመር የነበረው። ትናንትና ነበር እኮ ስንጨፈጨፍ። ዶክተር አብይ ከመጡ ወዲህ እኮ የትም ቦታ ላይ እንደዚህ አይነት ጭፍጨፋ አልተደረገም ማለት ይቻላል። የጭስ ቦምብ እየተጣለ ሙስሊም ማህበረሰብ ሰላማዊ የሆነ ጾመኛ የሆነ ሰው በዛ ሲጨፈጨፍ እውነት ተቋም ካለ ያንን ተቃውሞ እንኳ መጻፍ ነበረበት፣ አልተጻፈም። ይባስ ብሎ ያንን ጉዳይ በተቻለ አቅም የአዲስ አበባ ሙስሊም ወጣቶች በዚህ አጋጣሚ አመሰግናቸዋለሁ። ያንን ትግል ታግለው ታሪክ ሰርተዋል። ያ ትግል ሲለወጥ ሲመጣ በውጭም ወንድሞቻችን የተለያዩ ትናንትና በድምጻችን ይሰማ በመፍትሄ አፈላላጊ ሲሰሩ የነበሩ ወንድሞች፣ እነዚህ ወንድሞች እነ ኡስታዝ አቡበከር እነ ኡስታዝ አህመድ ጀበል የተቻላቸውን ያክል ጥረት አድርገው ይሄ ነገር ሲሳካ መልሰው ግን ኬክ ለመቁረስ ነው የተገኙት። የመጅሊስ ተወካዮች ኬክ ለመቁረስ ተገኝተዋል። እዛ ቦታ ላይ ተገኝተው ንግግር አድርገዋል። ያ አይደለም የሚጠቅመን። ተቋሙን እንዴት ማስተካከል። የኛ ሰው ጮኸ፣ አበደ፣ ያንን መብት ማስከበር አለብኝ አለ። መብትን ማስከበር ያለበት ተቋም ላይ ነው። ተቋሙ ላይ መስራት አለበት። ተቋሙ ሳይስተካከል የሚጮኸው ጩኸት ዋጋ የለውም። እኔ አንዳንድ ጊዜ ዶክተር አብይም በረመዳን ወቅት ላይ ሲያስፈጥሩ የነበረው ነገር መሸወጃ ነው እንዴ የሚል አመለካከት ሁሉ ይመጣብሃል። ማስተካከል ከፈለጉ እኮ በአንድ ጊዜ ማስተካከል ይቻላል። በአንድ ጊዜ ማስተካከል የሚቻልበት አየነው እኮ የኢፍጣሩ ፕሮግራም እኮ ቀጥታ ከጠቅላይ ሚኒስትር ጀምሮ ሁሉም እጃቸውን አስገብተውበት በአንድ ቀን ልዩነት እንዲካሄድ ተደርጓል። ስለዚህ የመጅሊስ ጉዳይ ከዛ በላይ አልነበርም ወይ? አጀንዳው ከኢፍጣር በላይ አይሆንም ወይ? የኢትዮጵያ የመጅሊስ ጉዳይ የአመራር ጉዳይ መስተካከል ካሉት ወቅታዊ ጉዳዮች ሁሉ የሚበልጥ ጉዳይ ያ ሆኖ፣ ነገር ግን ያንን ማስተካከል ለምንድን ነው ያልተቻለው? መንግስት ለምን ይሄን ማስተካከል አልቻለም? አንደኛ ህዝበ ሙስሊሙ ዋናውን ተቋሙን ረስቶታል። ተቋሙ ላይ ያለውን እንቅስቃሴ ዘንግቶታል። በቃ ሰጥቻለሁ ብሏል፣ ዑለሞች ገብቷል ብሎ ዝም ብሎ እጁን አጣጥፎ ተቀምጧል። ያ አይደለም መሆን ያለበት። ተቋሙ እንዲስተካከል እኔ ከዚህ በኋላ ከዚህ በላይ ምን አለ? እንዳይገቡ ቦርድ መታገድ፣ እንዳይገቡ እነ ዶክተር ጄላን ራሱ ባለፈው መከልከል፣ ከዚህ በላይ ምን አለ? ስለዚህ ይሄ ካላስነሳው ይሄንን መብት ካላስከበረ እያየን እኮ ነው። ለትንሽ እንደውም መብታቸው ሳይገፈፍ አዳዲስ ጥያቄዎችን በመጠየቅ መብታቸውን ለማስከበር ሌሎች እምነቶች እኮ ዛሬ እንኳን ሲደረግ የነበረው፣ እኛ ግን የራሳችንን መብት የራሳችንን ተቋም ለማስተካከል ቢሮ ድረስ እንኳን መሄድ የማንችል ደካሞች ሆነናል። ከዚህ በፊት እኮ አማራ ክልል መጅሊስ ባለመቋቋም ከአማራ ክልል ከወልዲያ፣ ከሰሜን ወሎ፣ ከደቡብ ወሎ፣ ከኦሮሚያ፣ ከተለያየ ከጎጃም፣ ከጎንደር እኮ ሙስሊሙ ማህበረሰብ ያንን ቢሮ ሲያጥለቀልቀው ነው የቆየው። ዛሬ ደግሞ ሁሉንም አቀፍ ሆነ። በላ የኢትዮጵያ ሙስሊም ማህበረሰብን የሚወክለው ድርጅት አሁን ሁላችሁንም አላቃችሁም፣ ክልሎችን እኮ አላቃችሁም አላቸው። ክልሎች እኮ ተሰብስበው በጠሩበት ስብሰባ ላይ አልገኝም ካለ አላቃችሁም እያላቸው ነው። ስለዚህ እኔ ከዚህ በኋላ ክልሎችም ፌዴራል መጅሊስ ሊወክላቸው አይገባም። ውክልናቸውን ማንሳት ያሉበት ደረጃ ነው። አይወክለንም ፌዴራል መጅሊስ፣ እኛ ከዚህ በኋላ ለእሱ ተጠሪ አይደለንም ብለው ኦሮሚያ መጅሊስም፣ አዲስ አበባ መጅሊስም፣ አፋርም፣ ሶማሌም፣ ሀረሪም ሁሉም የተቋቋሙ መጅሊሶች ሁሉ ውክልናቸውን ማንሳት አለባቸው። አዲስ አበባ ላይ ያሉ ሙስሊም ወጣቶች ትናንትና ለኢፍጣር ያደረጉትን ትግል ለተቋማቸው ከዛ በላይ እጥፍ መታገል አለባቸው። ምክንያቱም አሁን ትግሉ ያለው አዲስ አበባ ላይ ነው። አዲስ አበባ ላይ እስከሆነ ድረስ ክልል ላይ ያለው ሰው ቢጮህ ክልል ላይ ያለው ተስተካክሎለታል። ፌዴራሉ የሚገኘው አዲስ አበባ ላይ ነው። ስለዚህ አዲስ አበባ ላይ ያሉ ሰዎች አሁንም ታግለው ቦርዱንም የማስገባት አይደለም ከዛ አልፈው የተባረረውን ቃሲም ታጁዲን ከዛ ቢሮ እንዲወጣ ማድረግ። ያ ብቻ አይደለም፣ እዛ ቤት ያሉ ሰራተኞች በአጠቃላይ ትናንትና በአህባሽ ጊዜ የተመሰረቱ ሰራተኞች ናቸው። ከዘበኛ እስከ ጸሐፊ ድረስ ያሉት በዘመድ ዘመዳ ዘመዶች በአንድ ቤተሰቦች የገቡ ሰዎች ናቸው። ለዛ ነው አንዱ ውስብስብ እያደረገ ያለው ችግር። ስለዚህ ያን ሁሉ የማጥራት ስራ ካልተሰራ እኔ የኢትዮጵያ ሙስሊም አሁን ተቋም አለ ብሎ መንቀሳቀስ የለበትም። በጣም የሚያሳዝነው ትናንትናስ መፍትሄ አፈላላጊ ኮሚቴ አለ ብሎ ቢያንስ እነሱን ይጠብቅ ነበር። ዛሬ መፍትሄ አፈላላጊ ኮሚቴዎችም በያሉበት በራሳቸው busy ሆነው የሙስሊሙን ጥያቄ የተረሳበት፣ ምናልባት አንድ ሁለት ሶስት ወንድሞች እንደ ግል ይሰቃያሉ፣ ይንገላታሉ፣ ብዙ መስዋዕት እየከፈሉ ነው ያሉት። ከዛ ውጭ ያለው ግን በሙሉ ተበታትኖ ያለበት ተቋም የለንም፣ መፍትሄ አፈላላጊ ኮሚቴ የለውም።
የኢትዮጵያ ሙስሊም ጅብ ሊበላው ጫፍ ላይ ያለ ነው። በመሸወጃ፣ በማስፈጠር፣ በተለያየ ነገር እየተደረገ ትልቅ ነገር ይመጣልኛል እያለ ተስፋ እያደረገ አሁንም ለጅቦች ለመበላት በሩ ክፍት የሆነበት፣ እርስ በርስ አጨፋጭፈው የተለያዩ እርምጃዎችን ለመውሰድ በር የተከፈተበት ሂደት ነውና እኔ ትግላችንን ብናውቅ የት ላይ ነው መታገል ያለብን፣ መሰረታዊ ጥያቄዎቻችን። በአሁኑ ሰዓት እኮ እኛ አብዱራሂም አልነበረም እኮ ሊጮህልን የሚገባው፣ አንተ ብቻ አልነበርክም መጮህ የነበረ። ዛሬ እኮ መጅሊሱ አቅም ያለው ቢሆን እኮ ስለ ፖለቲካ ፓርቲዎች ውይይት እኮ መድረክ ማዘጋጀት ይችል ነበር። ሙስሊሙና ፖለቲካ ብሎ ማወያየት ማነጋገር ይችል ነበር። ብዙ ፕሮፌሰሮች አሉ፣ ብዙ የተማሩ ምሁራኖች አሉ። መጅሊሱ ትልቅ መድረኮች ማዘጋጀት ይችል ነበር። ሙስሊሙ ማህበረሰብ ራሱ አውቆ ሊጠቅመው፣ ዲኑን ሊጠቅም፣ እምነቱን ሊጠቅም፣ ማህበረሰብ ሊጠቅም፣ አገር ሊጠብቅ፣ ልማት ሊያንቀሳቅስ የሚችሉ ሰዎችን እንዴት መምረጥ እንዳለበት ውይይት መድረክ ማዘጋጀት ነበረበት። እንኳን ማዘጋጀት የሚችሉ አይደሉም፣ ሙስሊሙን የማይፈልጉ ሰዎች እዛ ቦታ ላይ ያሉትና እኔ በጣም ሙስሊሙ ማህበረሰብ ትግሉን ቢያቅ መታገል ያለበት ምንድን ነው? ልታገል የሚገባኝ ምንድን ነው? ለውጥ ማምጣት ያለብኝ ምንድን ነው? መጀመሪያ ተቋም ብቻ ነው። አደረጃጀት ይባላል። ሙስሊሙ አደረጃጀት የለውም፣ ባዶ ነው። በአደረጃጀት አይደለም ትናንትና የአዲስ አበባ ኢፍጣር ፕሮግራም የተካሄደው። ምናልባት የተወሰኑ ወጣቶች አደረጃጀት ሊኖራቸው ይችላል። ያ ህዝብ ግን አደረጃጀት አለ፣ ስሜት ነው ያመጣው። በስሜት የመጣ ህዝብ በስሜት ይበተናል። በአደረጃጀት የመጣ ህዝብ ግን በአደረጃጀት እየሰማን እኮ ነው። 600,000 ወጣት ማቅረብ እንችላለን እያሉ እኮ ሌሎቹ አደረጃጀት ፈጥረው፣ የኛ ሰው ግን በስሜት ብቻ ነው የሚመጣው። በስሜት የሚመጣ ሰው ደግሞ ዋጋ የለውም። ምክንያቱም የተደራጁ 10 ሰዎች ይበልጡታል። መደራጀትን የመሰለ ነገር የለምና ያ እንዳይደራጅ ደግሞ ተቋም የለህም። የአዲስ አበባ መጅሊስ እስከታች ወርዶ እንዳያደራጅ ደብዳቤ ይጻፍለታል። እስከታች ወርዶ እንዳይሰራ። የአዲስ አበባ መጅሊስ ሲሰሩ እኮ በስቃይ ነው የሚሰሩት። በአጠገባቸው ስንት fight አለባቸው፣ ስንት ትግል አለባቸው። ያንን መስዋዕት ከፍለው እነ ሼህ ሱልጣን ትልቅ ስራ እየሰሩ ነው ያሉት። እንዳይሰሩ ግን ማን ነው የቆመው? ፌዴራል መጅሊስ ከጎናቸው ቆሞባቸዋል። እንዳይሰሩ የአዲስ አበባ ህዝብ ከጎናቸው አልቆመላቸውም፣ አልረዳቸውም። አለመርዳት ማለት እኮ ተቋሙ እንዲስተካከል ከጎናቸው ቆሞ መጮህ ካልቻለ እንዴት ነው ይሄ ነገር ሊፈጠር የሚችለው? ስለዚህ ሙስሊም ማህበረሰብ አቡከር ብቻ ታግሎ ለውጥ ያምጣልኝ፣ ሼህ ሱልጣን ብቻ ታግለው ለውጥ ያምጡልኝ፣ አብዱራሂም ብቻ ታግሎ ለውጥ ያምጡልኝ፣ እኔ እጅ በደረት ብዬ ልቀመጥ የሚል አመለካከት ላይ ነው ያለው። ከዚህ አመለካከት ወጥቶ የእኔ ድርሻ ምንድን ነው? እያንዳንዱ ሙስሊም ለዚህ ተቋም ድርሻ ምንድን ነው ብሎ መነሳት አለበት። ለውጥ ለማምጣት መንቀሳቀስ አለበት። ይህም ማድረግ ስንችል ነው ለውጥ የምናመጣው እንጂ ሶስት አራት ሰዎች ብቻ መስዋዕት ከፍለው የሚመጣ ለውጥ የለም። ሁላችንም ከዳር እስከ ዳር ድረስ ትናንትና እንደ ጮህን ህወሓትን ያንን ሙጅሪም የሆነ መንግስት እንደታገልን ሁሉ ዛሬ ደግሞ በሰላማዊ መንገድ መብታችንን ተቋማችንን ማስተካከል፣ ተቋማችን ነው እየጠየቅን ያለ ነው። ስለሌላ ጉዳይ አይደለም እየጠየቅን ያለ ነው። ተቋማችን እንዴት መስተካከል አለብን ብለን መጮህ የሚገባብን ሰዓት ነው። ይሄ ጊዜ እየቀጠለ በሄደ ቁጥር፣ ይሄ ጉዳይ እየገፋ በመጣ ቁጥር የኛ ጉዳይ እየተበታተን አሁንም ሁልጊዜ ስለ መጅሊስ ብቻ እያወራን፣ ስለ ሀገር ግንባታ ሳናወራ፣ ስለ ሀገር መዋቅር ሳናወራ፣ ስለ ሀገር ዛሬ አንድ ፓርቲ መጣ ተብሎ እኮ የሚጮኸው እኛ ስለሌለን እኮ ነው። መጅሊስ መስጊድ ውስጥ ነው ያለነው። የምንጨቃጨቀው መስጊድ ውስጥ ነው። የምንታረከው መስጊድ ውስጥ ነው። ከመስጊድ አልወጣንም። ከመስጊድ ወጥተን ስለ ሀገር ግንባታ እያወራን አይደለንም ያለነው። እኔ ይመለከተኛል ፖለቲካው ብዬ እያወራሁ አይደለም ያለሁት። ስለዚህ አሁንም መስጊድ ውስጥ ሲጨቃጨቁ፣ እዛው መጅሊስ ሲጨቃጨቁ ተብሎ የቤት ስራ ሰርቶልን ያለው። ከዚህ ከቤት ስራ የኢትዮጵያ ሙስሊም መውጣት አለበት። እጅ ለእጅ ተያይዞ መጀመሪያ ተቋሙ ማስተካከል አለበት። ተቋሙ ሲስተካከል ስለ ፖለቲካው ማውራት ይችላል። ስለ ሀገር ግንባታ ማውራት ይችላል። ስለ አባይ ግድብ ማውራት ይችላል። ስለተለያየ ጉዳይ በደንብ ማውራት የሚችልበት ደረጃ ይደርሳል ብዬ ነው የምገምተው።
መልካም። ምናልባት እንደው ከወቅታዊ የሀገራችን ምርጫ ጋር ተያይዞም የተወሰነ ነገር ከመጅሊስ ጋር ስላነሳ እሱን እንደው ማጠናከሪያ የሚሆን ያነሳውን ነገር የተወሰነ ነገር ማለት ፈልጋለሁ። የሚገርመው ነገር ከወራት በፊት የኢትዮጵያ ኦርቶዶክስ ቤተክርስቲያን በምርጫ የሚወዳደሩ የፖለቲካ ፓርቲዎችን እንደዚሁ ምክክር ወይም ትውውቅ የሆነ ብቻ የሆነ መድረክ አዘጋጅተው ጠርተው ነበረ። እንግዲህ ከነዚህ ከተጠሩት ፓርቲዎች መካከል እነ ኢዜማ፣ እናት ፓርቲ እንዲሁም ደግሞ ብልጽግናን ጨምሮ ተጠርተው ነበር፣ እነ ባልደራስም። ነገር ግን ያው ይህንን መረጃ ራሱ ያወጡት የኢዜማ ተወካይ የሆኑ ሰው ናቸው። ያው ብልጽግና ግን በዚህ በተጠራው ፕሮግራም ላይ አልተሳተፈም ብለው ወቅሰው ነው እንደውም ይህንን መረጃ የጻፉት። እንግዲህ ይህንን ስናይ ሌሎቹ ከሃይማኖታቸው አንጻር ማን ነው ለወደፊት ሊጠቅመን የሚችለው የሚለውን ጭምር፣ ምንድነው ፕሮግራማቸው የሚለውንም ጭምር ለማየት ሊሆን ይችላል። እንግዲህ ምን እንደተነጋገሩ ምን እንደተወያዩም የሚታወቅ ነገር የለም። የዚህ አይነት እንቅስቃሴ ያደርጋሉ። በመጅሊስ በኩል በምናይበት ጊዜ መንግስት የሆነ ፕሮግራም አዘጋጅቶ ሲጠራቸው ነው የእኛዎቹ ሰዎች እንኳን እርስ በርስ የሚገናኙትና የሚወያዩት። በአባይ ጉዳይም ላይ የሚኖረውን ድርሻና አሻራ በምናይበት ጊዜ በተለያዩ መድረኮች መንግስት ሲያዘጋጅ ነው የሚሰበሰቡት። ለምሳሌ አሁን ዛሬ የወጣ አንድ መረጃ እያየሁ ነበረ። ለሰላም የሃይማኖቶች ያላቸው ሚና በሚል ያዘጋጀው ፕሮግራም ላይ የአማራ ክልል መጅሊስን ጨምሮ የኦሮሚያ ክልል መጅሊስ ፕሬዚዳንት፣ ሌሎችም የተሳተፉበትን ስብሰባ ምክክር እያየሁ ነበር። ይህንን እድል ግን በተቋማችን ውስጥ መፍጠር አልተቻለም። ይህ ነገር በጣም ከባድ ነው። በተለይ ሙስሊሙ ማህበረሰብ ከጊዜያዊ ፌሽታ በዘለለ እንደ ሀገር የሚኖረኝ ሚና ምንድን ነው፣ እንደ ሙስሊም ማህበረሰብ የሚኖረኝ ሚና ምንድን ነው የሚለው ላይ በደንብ ቢታሰብበት የሚለውን ነጥብ በደንብ ላሰምርበት እወዳለሁ። ለምሳሌ በቅርቡ እንኳን ከፖለቲካ ጋር ተያይዞ በነገራችን ላይ የኢፍጧር ፕሮግራሙን ጭምር እስከ የት ጥግ ድረስ ሂደው እንዳጠለሹት አይተናል። የኢፍጧር ፕሮግራሙን ያዘጋጀው የነጻነትና እኩልነት ፓርቲ ነው ተብሎ ፎቶሾፕ ሁሉ ተቀናብሮ ብዙ ነገር ሲባል ነበር። እኛም ነጻነትና እኩልነት ፓርቲም ይሁን ኢዜማም ይሁን ብልጽግናም ይሁን ማንኛውም ሙስሊም እንደ ሀገር ይጠቅመኛል የሚለውን መምረጥ በዛም ገብቶ መሳተፍ ይችላል። እሱ አይደለም ዋነኛው ጉዳያችን። ነገር ግን ሌሎች ቁጥራቸው በዛ ብሎ ለሀገር ሲሳተፉ ለሀገር አሳቢ፣ ሙስሊሙ ደግሞ ከሌላው በተሻለ መልኩ ተዋጽኦ ያለበትን ፓርቲ ገብቶ ሲንቀሳቀስ ምን አይነት ስዕል እንደሚሰጠው እያየን ነው። ይህ ሁሉ ለሙስሊሙ ማህበረሰብ ግልጽ የሆነ መልእክት ነው። ስልጣን ላይ ያሉትን እንኳን እንተዋቸውና ስልጣን ላይ ያልወጡ ገና ለገና በምርጫም ይሁን በተለያየ መንገድ ወደ ስልጣን እንመጣለን ብለው የሚያስቡ አካላቶች እንኳን ምን አይነት ዘመቻዎችና እንቅስቃሴዎችን እያደረጉ እንደሆነ ይታወቃል። ሀታ ከዚህ በፊት ሙፍቲ ሀጂ ዑመር ኢድሪስን እንወዳለን ሲሉ የነበሩ ሰዎች በሙሉ ከሙፍቲ ጋር አብሮ ባፈጠሩት መነኩሴ ላይ እሳቸው እንደውም ክህነታቸውን መገፈፍ አለበት በሚል የተለያዩ ዘመቻዎች እያደረጉ ይገኛሉ። በተለያዩ አንዳንድ ቤተክርስቲያኖችም ላይ አሁን ድረስ የሚደረጉ ዘመቻዎች አሉ። በሙስሊሙን በተመለከተ ምናልባት ማስረጃዎች ጭምር እጃችን ላይ የገቡ አሉ። እነሱን ወደፊት የምናቀርባቸው ይሆናል። ከፍተኛ የሆኑ ዘመቻና እንቅስቃሴዎች ይደረጋሉ። እነዚህን ሁሉ ያሉትን ችግሮች እያጠና መወያየት ካለበት አካል ጋር እየተወያየ መፍትሄ መስጠት ያለበት አካል አለ። ነገር ግን በተለይ በሙስሊሙ ወጣቶችን በኩል አደረጃጀቶች እንዳሉ ይታወቃል። በተለይ ከበጎ አድራጎት ድርጅቶች ጋር ተያይዞ ማሻአላህ በጣም ደስ የሚል እንቅስቃሴ ነው የሚደረገው። ነገር ግን ከሙስሊሙ መብት፣ ሙስሊሙ ማህበረሰብ መብቱን አውቆ ጠያቂ ከመሆን አንጻር፣ እንዲሁም ደግሞ ይህ አደረጃጀትና መዋቅር፣ በነገራችን ላይ የመጅሊስ መዋቅር በምንልበት ጊዜ የግለሰቦች ጉዳይ አይደለም የምንለው ለዚህ ነው። ለአብነት ያህል የተወሰኑ ማሳያዎችን ማንሳት ያስፈልጋል። መጅሊሱና ለምሳሌ የወንጌል አማኞች ካውንስሉ እኩል በአንድ ቀን ነው በአዋጅ የተቋቋሙት። ያንን ብቻ ማነጻጸሪያ ማቅረብ ለሙስሊሙ ማህበረሰብ መጅሊስን አስመልክቶ ያለበትን ደረጃ ለመረዳት ቀላል ምሳሌ ነው። ጉዳዩ ከግለሰቦች ጋር የሚገናኝ አለመሆኑን። ለምሳሌ ያህል ካውንስሉና መጅሊሱ እኩል በአንድ ቀን ነው የጸደቁት በፓርላማ። አንዱ በአዋጅ መቋቋሙ ትልቁ ፋይዳ የተለያዩ አደረጃጀቶችን፣ የወጣት አደረጃጀቶችን፣ የዳዒዎች አደረጃጀት፣ የሙአዚን፣ ሌሎችም እያሉ የተለያዩ አደረጃጀቶች ከመንግስት ቢሮ መሄድ ሳይጠበቅባቸው መጅሊስ የራሱ መመሪያ አዘጋጅቶ ፍቃድ እየሰጣቸው እንቅስቃሴ እንዲያደርጉ ነው ትልቁ ነገር። ዛሬ በተለያዩ ሃይማኖታዊ ድርጅቶች ውስጥ የምናያቸው ለምሳሌ ያህል ማህበረ ቅዱሳን ጨምሮ የሰንበት ትምህርት ቤት ማደራጃ፣ ሌሎችም ሁሉ አደረጃጀቶች የተፈጠሩት ከመንግስት ፍቃድ ተሰጥቷቸው አይደለም። በዚሁ በሲኖዶሱ ስር ፍቃድ ይሰጣቸዋል። ማንኛውንም ህጋዊ እንቅስቃሴ የባንክ አካውንታቸውን አውጥተው ማደራጀት ያለባቸውን አደራጅተው የእርዳታ ስራ የሚስሩ ማንኛውንም የሚሰሩትን ስራ ይሰራሉ። ይህንን የሚያደርግ አቋም ላይ አልነበረም መጅሊሱ። ትልቁ ሙስሊሙ ማህበረሰብ ይህንን ነገር በደንብ ቢረዳው እጅግ ደስ ይለኛል። እና በአንድ ቀን ካውንስሉና መጅሊሱ እኩል ጸደቁ። ያንን ተግባራዊ ለማድረግ የህግ ባለሙያዎች የመመሪያ የሚባል ነገር አለ፣ የአዋጁ ማስፈጸሚያ መተዳደሪያ ደንብ መመሪያ የሚባል ነገር አለ። ያ ወጥቶ ተግባራዊ መደረግ አለበት። ያንን ተግባራዊ ማድረግ ከጀመረ ካውንስሉ 5 ወር ሆኖታል። አሁን ፍቃድ መስጠት ጀምረናል፣ መታችሁ ውሰዱ ብሎ በአሁኑ ጊዜ አዲስ ዘመን ጋዜጣ ማንኛውም ሰው ከፍቶ ቢያይና ቢመለከት በየጊዜው በየጊዜው በካውንስሉ በኩል ፍቃድ እየወሰዱ ነው። አዲስ ዘመን ጋዜጣ ላይ ብትከፍት በየቀኑ አዳዲስ ቸርቾች ፍቃድ እየወሰዱ እንቅስቃሴ እያደረጉ ይገኛሉ። ከሁሉ ደግሞ አሳዛኙና አሳሳቢው ነገር እነዚህ የካውንስሉ ደግሞ ትልቅ ዓላማ አድርጎ እየተንቀሳቀሰበት ያለው ነገር በግልጽም ከአሁን በፊት ዓላማውን ግልጽ አድርጎ ተናግሯል። በሙስሊሙን ማህበረሰብ ማዕከል ባደረገ መልኩ እንቅስቃሴ እንደሚያደርግ፣ ወንጌል ያልተዳረሰባቸው ቦታዎች አፋር እና ሶማሌን ጭምር በመግለጽ ተደራሽ ለማድረግ የሚንቀሳቀስ መሆኑን በግልጽ ቋንቋ በግልጽ በቴሌቪዥን ጣቢያቸው ላይ እስከ ማስተላለፍ ደረጃ ደርሰዋል። እንግዲህ እነሱ ለምን ይህንን አደረጉ ብለን ልንወቅስ አንችልም። ምክንያቱም እነሱም ያመኑበትን ነገር ያው በእነሱ ዳዕዋ ብለው የሚያስቡትን የሚሽነሪ ስራ ነው እየሰሩ ያሉት። ይሄ ደግሞ ህገ መንግስቱም የሰጣቸው መብት ስለሆነ ይህንን ለምን ሰሩ ልንል አንችልም። እነዚህ አሁን በምስሉ ላይ የምንመለከታቸው በ3 ቀናት ብቻ ግንቦት 10፣ ግንቦት 11፣ ግንቦት 12 ለተለያዩ የሚሽነሪ ስራ ለሚሰሩ ካውንስሉ የሰጠው ፍቃድ ነው። እንግዲህ እነዚህ ቁጥራቸው ከ10 በላይ የሚሆኑ በ3 ቀን ውስጥ በአንድ ጊዜ ፍቃድ እየወሰዱ ያሉ ናቸው። ይሄ እንግዲህ የካውንስሉ ፕሬዝዳንት screenshot ኡን እንግዲህ እኛ ከወሰድነው እንኳን ወደ ወር ገደማ ሊሆነው ነው። እንግዲህ almost 5 ወር ሆኗቸዋል ይህንን ፍቃድ ወስደው ፍቃድ መስጠት ከጀመሩ እንበልና እኔም ማቃቸው ለጊዜው ስማቸው መጥቀስ ላያስፈልግ ይችላል። በእንደዚህ በንጽጽር ስራ የሚሰሩ ሚሽነሪዎች የሚሰሩትን ስራ ሙስሊሙ ማህበረሰብ ዲኑን ተረድቶ የዳዕዋ ስራውን እንዲሰራ ብለው ማህበር ያቋቋሙ፣ ድርጅት ያቋቋሙ የምናውቃቸው ወንድሞች አሉ፣ በዳዕዋ ስራ ላይ የሚንቀሳቀሱ። እነርሱ ፍቃድ ለማውጣት ግን መጅሊሱ ይህንን መስጠት ስላልጀመረ የት ነው መሄድ ያለባቸው? ሰላም ሚኒስቴር ነው መሄድ ያለባቸው። ሰላም ሚኒስቴር ፍቃድ ለማውጣት በሄዱ ጊዜ ምንድን ነው የተባሉት? 500 አባላት አስፈርማችሁ መምጣት አለባችሁ። 500 አባላት፣ ህጉም እንደዛ ስለሆነ የሚለው ማለት ነው። 500 አባላቱ ደግሞ እያንዳንዳቸው ሶስት ሶስት ሰው ከቀበሌ ማስመስከር አለባቸው። ከቀበሌ ሶስት ሶስት ሰው አስመስክረው ንጽህናቸውን የሚያረጋግጥ ይዘው መምጣት አለባቸው የሚል ነው የተባሉት። ይህ ህግ ተግባራዊ የሚሆነው ማን ነው? ሙስሊሙ ላይ ብቻ ነው። ለምን? የሌሎቹ ምናልባት ከኦርቶዶክስ አፈንግጠው የተለያየ መስመር ላይ የገቡ ካልሆኑ በስተቀር ወይ ከፕሮቴስታንትም ሌላ መስመር ውስጥ የገቡ ካልሆኑ በስተቀር ቀጥታ ወደ ተቋማቸው ነው የሚሄዱት። ኦርቶዶክስ የሆነው መደራጀት ሲፈልግ ወደ ተቋሙ ይሄዳል። ይሄ ወይ እንደዚህ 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 የስብከት እንደዚህ እንደዚህ ልንሰራ ነው፣ የወጣቱ እንደዚህ አደረጃጀት ሲኖዶሱ መስራት ትችላላችሁ ብሎ ይጽፍላቸዋል። ቀጥታ ወደ ስራ ይገባሉ። በካውንስሉ በኩል ቀደም ሲል screen share አድርጌ እንዳሳየሁት በየቀኑ አዳዲስ ለሆኑ በካውንስሉ ስር እከሌ እከሌ የተባለ የሚሽነሪ ስራ የሚሰራ ፍቃድ መውሰድ ይፈልጋል። ይህንን የምትቃወሙ ካላችሁ እስከ እንደዚህ ያለ ቀን ድረስ አሳውቁ፣ በ10 ቀን ውስጥ ይባላል። ያው ተቃውሞ የሚያቀርብ የለም፣ ቀጥታ ይሰጣችኋል። እንደዚህ እየተባለ እየተሰራ ባለበት ሁኔታ ላይ ሀቂቃ ለመናገር በተለይ አሁን ስልጣን ላይ ያሉት እኔ ምናልባት ወደዱም ጠሉም በተለይ የዳዕዋ ስራ የሚሰሩ ሰዎች ባለመደራጀታቸውና ስራ ባለመስራታቸው ምክንያት፣ ሚሽነሪዎች ደግሞ በተደራጀ መልኩ በሚሰሩት ስራ ምክንያት ከእስልምና ወጥተው ወደ ኩፍር በሚገቡ ሙስሊሞች ነገ አማም አላህ፣ አላህ ፊት ይጠየቁበታል የሚል ከፍተኛ ስጋት አለኝ፣ በሐቂቃ ማለት ነው። ይሄ ጉዳዩ አንዳንዶች ምናልባት የጉዳዩ የሱፊ የሰለፊ ጉዳይ አድርጎ የሚያስብ ሰው ይኖራል። ይሄ ፈጽሞ ተገቢነት የሌለው ነገር ነው። ይህንን ጉዳይ ላይ ምናልባት ኡስማን የተወሰነ የምታነሳው ነገር ካለ እንደው እድሉን ብሰጥህ ደስ ይለኛል።
አብዱሬ በጣም የሚገርም ነገር ነው እያነሳ ያለው። ትልቁ እኮ ተቋም ይስተካከል እያልን እየጮህን ያለ ነው። እዛ የሆነ ሰው የሆነ somebody ለማስቀመጥ አይደለም። ያገኘውን እድል መስራት የሚችልበት ይሄ አሁን ተቋም ተዋረዱን ጠብቆ አደረጃጀቶቹ አግባብ ባለው መንገድ ታች ድረስ መውረድ ከቻሉ ማንም በእስልምና ላይ እየተነሳ ማንም ሊፈነጭብህ አይችልም። ማንም መብትህን ሊገፋህ አይችልም። መብትህን ልታስከብር ትችላለህ። ዝም ብሎ ተሰብስቦ ሄዶ መብት ማስከበርና ተቋማዊ የሆነ መብት ማስከበር የተለያየ ነው። ይሄ ነው አሁን የኢትዮጵያ ሙስሊም ማህበረሰብ ያልነቃው። ይሄ ደግሞ የመጣበት ከመጅሊስ ተጠቅሞ ስለማያውቅ ነው። መጅሊስ የሚባል ነገር ከዚህ በፊት ገዳይ እንጂ ጠቃሚ ሆኖ አይቶ አያውቅም። ስለዚህ መጅሊስ ላይ ያለው አመለካከት የወደቀ ነው። በሌሎቹ በኦርቶዶክስ እምነት ብትመለከት በስንት ሺህ ዓመት እዛ ቦታ ላይ እየሰሩ ስንት ተጠቅመውበታል። ሲሶ መንግስት እስከ መሰረት ደረጃ ድረስ የደረሱበትን ታሪክ አላቸው። ያን ታሪክ እያጣቀሱ ሰው ማሳመን ይቻላል። በእኛ ደግሞ እስልምና ጉዳይ መቼ ወቅት ነው ታሪካችን በእስልምና ጉዳይ የሙስሊም መብት ተከብሮ የሚያውቀው ብለህ ስትል አንድ ቀን ተከብሮ አያውቅም። ስለዚህ የኢትዮጵያ ሙስሊም ማህበረሰብ ተቋም ላይ ያለው ትግል የወደቀው የላላው ለዚህ ነው። ይህንን ደግሞ መቀየር አለብን ነው። ይህን ደግሞ መቀየር አለብን። አሁን ያስቀመጥከው ትናንትና አንድ ላይ እኩል መብት የተከበረላቸው የነሱ እምነት እዚህ ደረጃ ድረስ ማህበር ፍቃድ እስከ መስጠት ደረጃ ድረስ ሲደርሱ እኛ ግን ተቋሙን እንኳን ማስተካከል አልቻለም። ተቋሙን እንኳን ማስተካከል እንግዲህ ሶስት ነገሮች መጽደቅ አለባቸው ተብሎ አንዱ ይሄ በአዋጅ ሲጸድቅ ብቻ ከዛ ውጭ አንድም ስራ አልተሰራም። አሁን ባለፈው ነው ጉባኤተኛው መጥቶ መዋቅሩን እንኳ ወርታች እንዲወርድ ያጸደቀው ጉባኤው። ያንን እንኳ እንዳይተገበር እያደረጉ ነው። በዚህ አጋጣሚ ግን አንድ ነገር የምነግርህ ነገር አለኝ። እኔ በዛ 15 ቀን ጉባኤተኛ ሆነን በተቀመጥንበት ሰዓት በየቀኑ ሹራ ነበር ከየክልሎች ይመጣል። ሐቂቀተን በጣም ደስ የሚል ደግሞ ተስፋ ሰጭ ብርሃን የምትመለከትባቸው ክልሎች አሉ። አፋር ክልል ብትመለከት፣ ኦሮሚያ ክልል ብትመለከት፣ ሀረሪ ክልል ብትመለከት፣ ሶማሌ ክልል የሰሯቸውን ስራ ስትመለከት እዛ አካባቢ ላይ ሱፊ ሰለፊ የሚባል አጀንዳ የለም። የሙስሊም አጀንዳ ብቻ ነው ያላቸው። መዋቅራቸውን እንዴት እየዘረጉ እንደሆነ ስትመለከት ትደሳለህ። ያንን አቀፉ ነው የሚመጣልህ። እንዴት አይነት ስራ መስራት እንችላለን? የሄዳው መዋቅር መዘርጋት እኮ ለመንግስት ትልቅ ድል እኮ ነው። ትልቅ ድል፣ የሙስሊሙን ጉልበት የሚያገኝበት፣ የሙስሊሙን አቅም የሚያገኝበት፣ የሙስሊሙን ማህበረሰብ በአጠቃላይ ማንኛውም ነገር ማግኘት የሚችልበትን እድል መዘርጋት ማለት እኮ ነው። ያ እንዳይዘረጋ ግን ሁለት ቦታ ወይም ሶስት ቦታዎች ላይ ነው እንቅፋት እየተገጠመ ያለው። ፌዴራል መጅሊሱ እንቅፋት እየፈጠረ ያለው አዲስ አበባና አማራ ክልል በዋናነት መስራት ያልተቻለው። ስለዚህ አሁንም እኔ ኡማው ከተቋሙ መስተካከል ጋር ብዙ ነገሮች አሉ፣ ብዙ የምንሰራቸው ነገሮች አሉ። ቅድም አንስተሃል እኮ ዛሬ ላይ እኮ ማውራት የነበረብን የተቋም መስተካከል ጉዳይ አልነበረም። በእኛ እንቅስቃሴ በእኛ ፍጥነት እነሱ እኮ መስዋዕት ሳይከፍሉ ሳይታገሉ እኮ ነው አብሮ የጸደቀላቸው። ሙስሊም ማህበረሰብ ግን ስንት መስዋዕት ከፍሎ አገር ለውጥ ለማምጣት ትልቅ ግንባታ ገንብቶ ያገኘውን እንኳን ለውጥ ማለት ነው ማጣጣም አልቻለም። ያገኘውን እንኳን መብት መተግበር አልቻለም እንጂ ዛሬ ማውራት የነበረብን ቅድም ተናግሬዋለሁ። አንተ የምታወራውን አጀንዳ ዛሬ አንተ እያነሳ ያለውን አጀንዳ እኮ በተቋም ደረጃ ቁጭ ብለን ማውራት ነበረብን። ሁሉንም ፓርቲዎች እኮ ጠርተን ለእስልምና ያላችሁ ነገር ምንድን ነው ብለን እኮ መጠየቅ ነበረብን። ዛሬ እኮ እነሱ page ላይ ገብተህ እነ ከሌ እነ ከሌ አቅርበዋል ብለህ እኮ የምትልበት አልነበረም መድረክ የነበረበት። ፊት ለፊት የምንጠይቅባቸው ፊት ለፊት የምንነጋገርበት ጉዳይ ነበር መሆን የነበረበት። ተቋም የለንም። ተቋም ስለሌለን ነው። ዛሬ ብዙ NGO ማህበራቶች አሉ። ቅድም እንዳነሳው የት ነው ፈቃድ ያገኙት? ሰላም ሚኒስተር ይዘው ነው ፈቃድ የሚያገኙት። ሰላም ሚኒስተር ዛሬም የኢትዮጵያ ሙስሊም መብቱን እንኳን አለማወቁ ይህንን ያጣው ለምንድን ነው? ተቋም ስለሌለው ነው። ተቋም ስለሌለው። ተቋም ያላቸውማ እኮ ወታደር አሰልጥነናል ብለው በመድረክ እስከሚናገሩ የደረሰበት ደረጃ እኮ አለ። የሙስሊም ማህበረሰብ ግን መስጊዱን ማስጠበቅ እኮ የማይችልበት ደረጃ ነው። ዛሬ ላይ እኮ አንድ አዋጅ ከታወጀ አዋጅ ካለ በአዋጅ የታወጀ ድርጅት ከሆነ ፍርድ ቤት ጣልቃ ገብቶ የመወሰን ስልጣን የለውም። እኛ ጋር እኮ ወሎ አካባቢ ላይ እኮ መስጊዱን ለከሌ ሰጥቻለሁ ብሎ ፍርድ ቤት የሚወስንበት ደረጃ ነው ያለው ዛሬ። መስጊዱን ትናንትና 2004 የነበሩት የክስ ሂደቶች አሸባሪ መንግስት ለመመስረት ለክርስቲያን መንግስት ደመወዝ አንከፍልም ብለዋል የሚሉ ክሶች እኮ ደሴ ላይ ክስ ተመስርተዋል። ክስ ተመስርቶ ሰዎች ተከሰዋል። የመስጊድ ኮሚቴ ስለተመረጡ ብቻ ማለት ነው። የመስጊድ ኮሚቴ ተመርጠው እየሰሩ ስለሆነ ይሄ ትናንትና 2004 ላይ ሲጀመር የነበረው ነገር ዛሬም እየጀመረ ነው ያለው። ስለዚህ ሙስሊም ማህበረሰብ የት ነው ያለው? የት ነው ያለው? በቁጥር ብቻ እየተፎከሰ ነው ያለው። 60% ነኝ 55% ነኝ ማለት ለኢትዮጵያ ሙስሊም አይጠቅመውም። የተደራጀ የሆነ መብቱን ማስከበር የሚችል የተወሰኑ አካላቶች በቂ ናቸው። እኔ አሁን ቁጥር መብዛት አይደለም። አንዳንድ ጊዜ ነቢያችን አለይሂ ሰላቱ ሰላም ያሉት ነገር ይመጣብኛል። ቁጥራችሁ ይበዛል፣ ሁሉም ጥላቶች ይሻሟቸዋል። አንድ ምግብ ላይ አንድ ትሪ ላይ ሁሉም እጁ እንደሚዘረጋ ሁሉም ወደ እናንተ ይመጣል። አንሰን ነው ወይስ ምንድን ነው ሲባል ብዛትማ በጣም ብዙ ናችሁ፣ የውሃ ላይ ኮረፋት ናቸው የተባለው ነገር ዛሬ ላይ እየተመለከትነው ነው ያለ ነው። ሙስሊም ማህበረሰብ ራሱን ዝቅ አድርጎ ስለ ፖለቲካ አይመለከተኝም፣ ስለ ፖለቲካ አንስተናል፣ ስለ ፖለቲካ አይመለከተኝም ብሎ የመጀመሪያ ጊዜ በታሪኩ የመጀመሪያ ጊዜ ሙስሊም ማህበረሰብ ወደ ፖለቲካ ሲመጣ እኔ መደሰት ነበረባቸው። ሁሉም ፓርቲዎች ሊደሰቱ እንኳን ሙስሊም ወደ ፖለቲካ መጣ፣ እንኳን ተሳተፍክ፣ የእናንተ አለመሳተፍ ሀገሪቱን ጎድቷታል ብሎ ማሰብ ሲገባቸው ለምን መጣ ብሎ የሚጮሁ ሰዎች አሉ። ለምን መጣ ብሎ፣ ለምን ሙስሊም ወደ ፖለቲካ መጣ፣ ወደዚህ ምህዳር መምጣት የለበትም፣ እዛው መቀመጥ አለበት ብሎ የሚያስቡ አካላቶች ናቸው ዛሬ ላይ ያሉት። ዛሬ ላይ ፓርቲዎችን እያየን እኮ ነው። አሁን አንተም ሆንክ ሁላችንም የፓርቲ ቀስቃሽ ሆነን አይደለም እዚህ ቦታ ላይ፣ ሳናስበው ግን ስለ አንድ ፓርቲ መናገር ግድ እየሆነብን እየመጣ ነው። እነሱ የሚያደርጉት ግፊት፣ እነሱ የሚያደርጉት እንቅስቃሴ ወደዚህ እየመጣ ነው እኛ ራሱ። ምክንያቱ ለምንድን ነው እየመጣን ያለ ነው? እነሱ የሚያደርጉት ያላሰብነውን እንድታስብ ያደርገዋል። ሙስሊሙ ፖለቲካ አይመለከተውም እንዴ፣ መብት የለውም ብለህ እንድትከራከር በር እየከፈቱ ነው ያሉት። ለምንድን ነው ዛሬ ላይ ሀሩን ቲዩብ እነሱ ያቀረቧቸውን እጩዎች እያወጣ እያሳየን ያለው? በምን መንገድ ነው? እነሱ ባደረጉት ድርጊት እኮ ነው። እነሱ በሰሩት። ነፓ የሚባለው ፓርቲ 20% የክርስትና እምነት ተከታዮችን ይዞ፣ እኔ ባይዝ ሙሉ 100% ሙስሊሙን ይዞ ቢገባ ሊጨበጨብለት ይገባል። እኛ ጋር አሁንም ምን አለ፣ እንዲህ ሊሉን ይችላሉ። ክርስቲያን ካላቀፍን እንዲህ ይሉናል፣ ጴንጤውን ካላቀፍን እንዲህ ይሉናል እያልን እንጨነቃለን። ገና ገና አሁንም እዛው ጭንቀት ውስጥ ያለ ነው። እነሱ ግን ይሄን አልፈውታል። እነሱ እያሉ ያሉት እኛ ውስጥ አንድ ሙስሊም መምጣት የለበትም፣ ምናልባት ስመ እስላም የሆነ ሰው ካለ እንጠቀምበታለን ብሎ ነው ያስቡት። እኛ ደግሞ ያለው አገር ግንባታ ሙስሊሙ ብቻውን አይሆንም፣ በጋራ ነው መስራት ያለብን፣ እነሱ ጋር መስራት አለብን ብሎ ስለሚያስቡ ነፓዎች ያን ያክል ተጨንቀው ይህን ያክል ሲሄዱ በነፓዎች ላይ የሚያደርጓቸው ክሶች ግን እነሱ እንድንፈትሽ፣ እነሱ እነማን ናቸው ብለን እንድንል ያደርገናል። ስለዚህ ሙስሊሙ ማህበረሰብ አሁንም መንቃት አለበት። ምናልባት እናንተ እከሌን አትምረጡ እከሌን ምረጡ ላትሉ ትችላላችሁ። እንደኔ ግን እንደ ሀገር ሁለት ፓርቲዎች ናቸው ሁሉንም ተዋጽኦ አሟልተው የመጡት። ሁሉንም ተዋጽኦ ሙስሊሙና ክርስቲያኑንም የሌላውንም እምነት ተከታይ ብሔሩንም ሁሉንም አዋክለው መጥተው ያየኋቸው ፓርቲዎች ሁለት ፓርቲዎች ናቸው። ራሱ ብልጽግናና ነእፓ ብቻ ነው። ከዛ ውጭ ግን የአንድ እምነት ተቋም ሆኖ ነው የመጡት። የአንድ እምነት ተቋም ብቻ ሆነው የመጡ አካላቶች ናቸው። መምረጥ መብቱ ነው። ሙስሊሙ ሂዶ ይጠቅሙኛል ካለ መምረጥ ይችላል። ነገር ግን ስንመርጥ ምን መሆን አለበት? አንድ ሰው መጀመሪያ እምነቴን ብሎ ማሰብ አለበት። እምነቴን ሊጠብቅልኝ የሚችል፣ እንዴ አንዳንድ ጊዜ እኮ እያየን እኮ ነው፣ አንገቱ ላይ ያለው ምልክት እያየ መምረጥ አለብህ እየተባለ ባለበት ሰዓት ዛሬ አንተስ ምንድን ነው ብለህ ራስህን ማሰብ ቆም እንትን ማለት ይገባል ብዬ እገምታለሁ። ስለዚህ ይሄ ሁሉ የሆነው ተቋም ስለሌለን ነው። የኢትዮጵያ ሙስሊም ተቋም አለመኖራችን በጣም የተጎዳንበት ትልቁ ጉዳይ ነውና ስለዚህ ተቋም ይኑረን። ዛሬ ለምንድን ነው ሀሩን ቲዩብ ሰው ደስ ብሎት የሚመለከተው? ተቋም አገኘው ብሎ እኮ ነው። አንድ እንደው ቢያንስ የሚያስታውሰኝ ከተኛሁበት የሚቀሰቅሰኝ አገኘው እያለ ነው። ስለዚህ በተደራጀ መልክ ደግሞ ተቋም ቢኖረው፣ በተደራጀ መልክ ታች ድረስ መዋቅሩ የተዘረጋ፣ ልክ ኦሮሚያ መጅሊስ እስከ ቀበሌ ድረስ ዘርግቶ መዋቅሩን ጨርሷል። በቀጣይ የዳኢዎች ማህበር አቋቁሟል። ከዚህ በፊት እንዳየው የዳኢዎች የዱዓቶች ማህበር አቋቁሟል። የወጣቶች የምሁራኖች አቋቁሟል። እኛ ጋር እኮ በአቅማችን ወሎ ላይ የምሁራን ማህበር አቋቁመናል፣ የወጣት ማህበር አቋቁመናል። እውቅና ግን የለም። መንግስት ጋር ሄደህ መከራከር የማትችልበት ነው። ለምን? ከላይ መዋቅሩ አልመጣልህም። ከላይ መዋቅሩ መጥቶ ግን የኢትዮጵያ ሙስሊም ምሁራኖች ማህበር፣ የኢትዮጵያ ሙስሊም ወጣቶች ማህበር፣ የኢትዮጵያ ሙስሊም ሴቶች ማህበር፣ የኢትዮጵያ ዱዓቶች ማህበር፣ የኢትዮጵያ ዑለማዎች ማህበር፣ ይህ እነዚህ ቢቋቋሙ እስከ ታች ድረስ ቢደርስ አገር ራሱ መለወጥ እንችላለን። ዛሬ አገሪቱ አጣብቂኝ ደረጃ ላይ ናት ያላት። ወላሂ ከዚህ አጣብቂኝ እንትን ላይ ትልቁ ግንባር ቀደም ተሳታፊው ሙስሊሙ ማህበረሰብ ነው ሊቋቋም የሚችለው። ለምን መርዳት ያውቃል። ዛሬ ችግር በመጣበት ሰዓት ምስኪኖችን እየረዳ ያለው፣ ገንዘቡን እያወጣ እየበተነ ያለው ሙስሊሙ ማህበረሰብ ነው። እኛ ጋር እንኳ ከወለጋ ከተለያዩ ተሰደው የመጡን አብዛኛው ረመዳን አንድ ቀን ሳይርባቸው ምን የሚባል ነገር መጣ መሰለ? በየአካባቢያቸው የገቡ ስደተኞች አሉ፣ በየቤተሰቦቻቸው የተላኩ። እዛ ስደተኛ ውስጥ ያሉት ስደተኛ ካምፕ ውስጥ ያሉ ሰዎች ጥሩ ነገር እየለበሱ ነው፣ ጥሩ ነገር እየበሉ ነው። ስለዚህ ወደ ካምፕ ብንገባ ይሻላል ብለው ከቤተሰቦቻቸው ወጥተው እስከሚመጡ ድረስ። ይህን ያደረገው ማን ነው? እዛ አካባቢ ያለ ማህበረሰብ ያደርግ የነበረው እርዳታ ማለት ነው። ይህን እንዲመኙ ያደረገበት ሂደት ነው። ስለዚህ የተደራጀ ማህበር ከሆነ ደግሞ የሚመጡትን ጫናዎች የሚመጡት እንትኖች መጋፈጥ ይችላል። ቀጣይ የተለያዩ የአባይ ግድብ ሁሉ ጊዜ ይነሳል። በአባይ ግድብ ላይ ግንባር ቀደም ታጋይ የሚሆነው የኢትዮጵያ ሙስሊም ማህበረሰብ ነው። ውጭ ላይ ያሉ ወንድሞቻችን የአረበኛው ሚዲያ ተቆጣጥረው እየጮሁ ያሉ እየመከቱ ያሉት እነማን ናቸው? ሙስሊሙ ማህበረሰብ እኮ ነው እየመከተ ያለው። ስለዚህ እኔ መንግስትም ችላ ያለበት ነገር አለ። የተደራጀ ሙስሊም ማህበረሰብ እንዳይኖር የሚሰሩ የመንግስት አካላቶች አሉ። ሙስሊም ማህበረሰብ መደራጀት የለበትም፣ ወደ ፖለቲካው ዓለም መምጣት የለበትም የሚል አቋም ይዘው አሁንም እየሰሩ ያሉ።
አጀንዳ እየሰጡ በጀርባ አጀንዳና ተልእኮ እየሰጡ ሙስሊም ማህበረሰብ አባት እንዳይኖረው አሁንም ዛሬም አባት እንዳይኖረው እየሰሩ እየለፉ ያሉ አሉ። ስለዚህ የኢትዮጵያ ሙስሊም ምሁራኖች፣ በተለይ ምሁራኖች ሀቂቀተን ትልቅ ኃላፊነት አለባችሁ። የሃይማኖት አባቶች አላህ ፊት ትጠየቃላችሁ። በዚህ ዘመን፣ በአንተ ዘመን፣ በአንተ ወቅት ምን ሰራህ፣ ምን አበርክተሃል፣ ምን አድርገሃል ተብለን የምንጠይቅበት ነገ መቃብር ስንገባበት አጭር ጊዜ ናት። ስለዚህ በዚህ ጊዜ ላይ ለኢትዮጵያ ሙስሊም ቀሪ የሆነ ለትውልድ ሊጠቅም የሚችል የሚሰራው ኢፍጣር ፕሮግራም አይደለም፣ የሚሰራው ጮኸ መመለስ አይደለም፣ የሚሰራው የሆነ ቦታ ሄደን ማስመለስ አይደለም። የሚሰራው ተቋም ነው። ተቋም ሰርተን ከሄድን ወላሂ ታሪካዊ ስራ ሰርተን ሄድን። ተቋም ሰርተን ከሄድን ትናንትና ሰዎች ተቋም ሰርተው መሄዳቸው ነው ዛሬ እያንዳንዳቸው በተቋማቸው እየጮሁ ያሉት። እኛ ጋር ግን ተቋም የለንም። ድሮም ዛሬም ተቋም የለንም። ተቋሙ ላይ መሞት ካለብን፣ መስዋዕት መክፈል ካለብን፣ መጋጋጥ ካለብን፣ መውደቅ መነሳት ካለብን፣ ገንዘባችን ማለቅ ካለበት ተቋም ላይ የሚሰራው ስራ እዛ ላይ እናተኩር። ተቋም መመስረት ከቻል ትውልድ እናድናለን። አገር ማዳን እንችላለን። አገር መጠበቅ እንችላለን። ሁሉን ነገር መጠበቅ እንችላለን። መስጊድ ግንባታ በኋላ ይደርሳል። ውሃ ማንቆሩ በኋላ ይደርሳል። ሁሉ ነገር በኋላ ይደርሳል። መጀመሪያ ግን ተቋም ይኖረን ነው። ተቋማችን ላይ ከዚህ በኋላ ፊታችንን ማዞር አለብን ነው ብለው የተቋም ችግር ነው አሁን ያነሳውን ነገር እየፈጠሩ ያሉት ችግሮች የተቋማችን ማለት ነው። ተቋም ስለሌለን እኮ ነው ዛሬ እነሱ ሶማሌ ላይ እና አፋር ላይ ገብተን ቦታን በካሬ ሜትር በካሬ እንከፋፈላለን እያሉ የሚሉበት ሌላውን ጨርሰናል። እነዚህ እስላም የሆኑ ሀገሮች ላይ ገብተን እንሰራለን እያሉ መብታቸው ነው፣ መስራት ይችላሉ። እኔ ካልሰራው እኔ ከተኛው ታዲያ ገብተው ይስሩ እንጂ ወንድሞችን ለማክፈር የሚሰሩ ስራዎችን መቋቋም የሚችለው ተቋም ሲኖር ብቻ ነው። ነገር ግን አይሳካላቸውም። የአፋርና የሶማሌ መጅሊሶች አብረን ነበር በወቅቱ ዜናውን ከፈትና አሰማናቸው። በዛ ወቅት ነበር የተለቀቀው። ወላሂ ይሄን ሲሰሙ በጣም ነው ያለቀሱት። ይህን ያክል ድፍረት ነው የተባለው። ስለዚህ ዛሬ እነሱ ትልቅ ስራ እየሰሩ ያለበት ላይ የፌዴራል መጅሊስ ተቋም አለመስተካከል ግን እኔ ምሁራኖችን በጣም አደንቃቸዋለሁ። ሀቂቀተን ቦርድ ላይ ያሉ ምሁራኖች ለሀገር በጣም የሚጠቅሙ አይደለም መጅሊስ አገር መምራት የሚችሉ አቅም ያላቸው ምሁራኖች አሉ። ያን ስትመለከት ለካ የተበደልነው በራሳችን ነው ብለን የምትለው ነው። አስለን መጅሊስ መመራት ያለበት በዑለማ አይደለም፣ በተማሩ ምሁራኖች ብቻ መመራት ያለበት። ዑለማዎች ፈትዋ ለመስጠት ብቻ ነው ሊያስፈልጉን የሚችሉት። ምክር መስመር እንዳንጥስ፣ አቅጣጫ እንዳንጥስ፣ ህይወት መስዋዕትን ሊያስከፍል የሚገባ ጉዳይ ላይ ፈትዋ እንዲሰጡን ለዛ ጉዳይ ካልሆነ በስተቀር መዋቅር መዘርጋት የሚሰራው ምሁራን ብቻ ነው መስራት የሚችለው። ስለዚህ ተገላብጦብናል፣ ተቀላቅሎብናል። እኛ የትኛውን መስራት እንዳለብን እንኳን ማን ምን መስራት እንዳለበት ለይተን ማወቅ የማንችልበት ደረጃ ነው ያለነው። እንግዲህ እኔ አላህ ሂዳያ ይስጣቸው። መጅሊስ ላይ ያሉ ወንድሞችን አላህ ይመልሳቸው። ይህን አመለካከት የኢትዮጵያ ሙስሊም ጩኸት፣ የኢትዮጵያ ሙስሊም መንገላታት፣ የኢትዮጵያ ሙስሊም መሰቃየት አሳስቧቸው ካሉበት ተራጁ አድርገው ተመልሰው አሁንም አንድ ሙስሊም ማህበረሰብ ለመገንባት ቢጥሩ በጣም መልካም ነው። ካልሆነ ግን ሙስሊም ማህበረሰብ መታገል አለበት ብዬ ነው የምለው። የሀገራችን ጉዳይ በጣም ሰፊ ነው። ብዙ ነገር እናንሳ ብለን ብንል ብዙ ነገር ማንሳት እንችላለን። ነገር ግን እነዛ ሁሉ እጦታችን የተቋም እጦት ስላለብን ነው። ሚዲያ ትልቅ ሚዲያ ሊኖረን ይችላል፣ ተቋም ቢኖረን ሁሉን ነገር ሀገር ማንቀጥቀጥ መንግስትን ጠርተን ማናገር የምንችልበት እድል አለን። ዛሬ ላይ እኮ አብዮት አደባባይ በካርታ ይሰጠን እያሉ በሚጠይቁበት ሰዓት ይሰጣቸው፣ እኛም ደግሞ ስቴዲየሙን ስጡ ብለን የምንልበት ደረጃ መኖር ነበረበት። ደሴ አካባቢ ላይ እኮ ማረፊያ ግቢ የተባለው ማረፊያ ግቢ ማለት ቅርስ ነው። በክልል ደረጃ የተመዘገበ ቅርስ ለቤተ ክርስቲያን እንዲሰጣቸው ደብዳቤ ተጽፎ ተሰጥቷቸዋል። እኛ ግን ያለው ምንድነው? ያ ከሆነ መርሆ ግቢ፣ አረብ ገንዳ መስጊድ መኪና ማቆም ያለው ቅርስ የሚባል ነገር ጠፍቶ ከሆነ ለእኛም እንግዳ መርሆ ግቢ ስጡን። አየህ ወዴት እየሄድን ነው? ቅርስ መከፋፈል ደረጃ እየተደረሰ ነው። ተቋም ቢኖር ደግሞ በተቋም ትከራከራለህ። የምንከራከረው ግን በግል ሆነ፣ እያንዳንዱ በስሜት ሆነ የሚከራከረው። ያ የሚከራከሩ ሁለት ሶስት ሰዎች መስዋዕት ሲከፍሉ ነገሩ ይቆማል። ተቋም ካለ ግን እስከ መጨረሻው ድረስ ይቀጥላል። ስለዚህ ያለው ነገር ሁኔታው ወዴት እየወሰደ እንደሆነ ሊገባኝ አልቻለም። እኔ ሌሎች እምነቶችን ቆም ብሎ ቢያስቡ የኢትዮጵያ ሙስሊም ምናልባት የዘነጓቸው ነገሮች ካሉ ሀቂቀተን በአሁኑ ሰዓት የኢትዮጵያ ሙስሊም ድሮ ከነበረው በአሁኑ ሰዓት በአቅምም በሀሳብም በሁሉም የተሻለ ማህበረሰብ መኖሩን መገንዘብ አለባቸው። ትናንትና በአፄዎች ዘመን የነበረውን ነገር ዛሬ እንደግማለን ብለው የሚያስቡ አካላቶች ካሉ ወላሂ በጣም አይሳካላቸው። የሚሳካ ሰዓት አይደለም ዛሬ ያለው። የኢትዮጵያ ሙስሊም ከድሮ በተሻለ መልኩ እርግጥ የድሮዎቹ በጣም የተሻለ ባሉበት ዘመን አንገታቸውን ሰጥተው ታርደው ዛሬ እኛ ጋር አድርሰዋል።
ዛሬ ያንን አይደለም ልንተገብር የምንችለው። ዛሬ በተሻለ በመጽሐፍ አሸንፈን ትልቅ ነገር መስራት የምንችልበት ደረጃ ላይ ነው። እንደውም በነካኩን ቁጥር ወደ አንድ እያመጡን እያሰባሰቡን አንድነታችን እየጠነከርን ያለው። ነገር ግን ሀገሪቱ የጋራ ናት። አገር እንዴት ነው መገንባት ያለብን? የመጣብንን ችግር እንዴት ነው በጋራ መቋቋም ያለብን? ዛሬ መታሰብ ያለበት ያሁኑ። ዛሬ ግን ዛሬ አዲስ አበባ ላይ የተደረገው ሂደት ነገ ሙስሊሙ ምን አይነት ጥያቄ ይዞ እንዲነሳ ነው? ይሄ ቦታ የኔ ነው፣ ይሄ ቦታ የኔ ነው ከተባለ በክርስትና ስም የተሰየሙ ሰፈሮች ሁሉ፣ መንደሮች ሁሉ፣ ትምህርት ቤቶች ሁሉ ነገ የኛ ናቸው ላለማለታቸው ምን ዋስትና አለ ማለት ነው? ስለዚህ ወዴት እየተጓዝን ያለ ነው? ይህንን ቆም ብሎ ሌሎች እምነቶችም ቢመለከቱት መልካም ይመስለኛል። የኢትዮጵያ ሙስሊም ግን ከመቼውም በላይ ማህበረሰቡ ጠንክሯል። ተቋም ብቻ ነው ያጣው። ተቋም ካለ የአንድ ወርና የሁለት ወር ስራ ነው። መደራጀት ምን እንደሆነ አውቋል። መደራጀት መቋቋም ምን እንደሆነ አውቋል። የሚደራጀው ደግሞ ለልማት ለሰላም እንደሆነ በደንብ ተረድቷል። ስለዚህ ወደዛ የምንሄድበትን ነገር ተቋም ላይ የምታደርጉትን ጩኸት እናንተም ልታበረቱት ይገባል። ተቋም የሚስተካከልበትን ነገር ከዚህ በፊት እንዳደረግከው እየደወልክ እየጠየክ እያንዳንዳቸው ጉዳቸውን ራቁታቸውን ለኢትዮጵያ ሙስሊም እንዳሳየ ሁሉ ዛሬም ያንን እንቅስቃሴን ልቀጥል ይገባል ነው የምለው።
እጅግ አድርጌ አመሰግናለሁኝ ኡስማን ለነበረን ቆይታ። እጅግ ወሳኝ የሆኑ መሰረታዊ ነገሮች ተነስተዋል። የተቋም ግንባታ አስፈላጊነት ለኢትዮጵያውያን ሙስሊሞች ዛሬም ሆነ ነገ ወደኋላ የማይባል ጉዳይ ነው። ከተቋም ግንባታ ባሻገር በአገር ጉዳይ ላይ የሚኖረው ተሳትፎም ራሱን የቻለ ወሳኝ የሆነ ጉዳይ ነው። እኛም እንግዲህ እንደ ሚዲያ ይህንን ለመስራት የአቅማችንን ጥረት እናደርጋለን። ለነበረን ቆይታ እጅግ አድርጌ አመሰግናለሁ። በሌሎችም ወቅታዊ ጉዳይ ላይ በቀጣይ ጊዜ ተገናኝተን መልሰን ቆይታ እንደምናደርግ ተስፋ አደርጋለሁ። ለአሁን እጅግ አድርጌ እያመሰገንኩ ምናልባት በማጠቃለያነት የምታነሳው ነገር ካለ እድል ልስጥህ።
በቃ እኔ በአጠቃላይ መስራት የምችለው ትልቁ ነገር ሚዲያ ነው። ትልቅ ስራ እየተሰራ ያለው ሚዲያ ነው እየተጫወተ ያለው። ዛሬ ሚዲያ ምን እየሰራ እንደሆነ ዓለም ላይ እየተመለከትን ያለ ነው። ስለዚህ አሁንም የኢትዮጵያ ሙስሊም ማህበረሰብ እዚህ ላይ ያላቸው አመለካከት መለወጥ አለበት። ሚዲያ ላይ ትልቅ ስራ መስራት አለብን። የሚዲያ አካላቶችን በመደገፍ ገንዘቦቻችን ሌላ ቦታ ላይ ከምናውላቸው ይበልጥ ዛሬ ላይ ሚዲያ ላይ የምናውላቸው ነገሮች በጣም ጠቃሚ ናቸው። መረጃን የምናገኝበት እድል ነው። ሚዲያም ተጠቃሚዎች መሆን አለብን። መርዳት ብቻ ሳይሆን ተጠቃሚዎችን መሆን ግድ ይለናልና እዚህ ላይ ትልቅ ስራ እንስራ። በተለይ የመጪው የሀገራዊ ምርጫ ዙሪያ ላይ ጠንካራ ሰዎች እንሆን። የምንመርጣቸውን አካላቶች አማና ነው። ይህንን አማና ይሸከሙልናል ወይ? ይቺን አገር ሊያስቀጥሏት ይችላሉ ወይስ ያፈርሷታል ብለን ከሁለት አንዱ ነው ካርዳችንን የምናስቀምጠውና በደንብ አስበንበት ዱዓ አድርገንበት ወደ ምርጫ ጣቢያዎች ላይ ስንሄድ እነዚህ ነገሮች እናደርግ። ምናልባት እድል ካለ በምርጫ ዙሪያ ላይ በቀጣይ እንደኛ ሀሳብ ኢንሻአላህ ወሎ አካባቢ ላይም የተለያዩ የመድረክ ውይይቶችን ለማድረግ እሳቤዎች አሉ። የተለያዩ ፖለቲካ ፓርቲዎችን ጠርተን በግልጽ የምናወያይባቸው መድረኮች ይኖራል ብለን እንገምታለን በአላህ ፍቃድ። ስለዚህ ሙስሊሙ ማህበረሰብ ራሱን አስቦ ሀገር እንድትቀጥል ሊያደርግ የሚችል አካል ላይ ካርዱን ይጠቀም ነው ምለው። ጀዛኩሙላህ ኸይር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እጅግ አድርጌ አመሰግናለሁ። ጀዛከላህ ኸይር።
ሹክረን ጀዛከላህ። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ክቡራትና ክቡራን ተመልካቾቻችን፣ ቀደም ሲል ስትከታተሉት የነበረው ከኡስማን ጋራ የነበረንን ቆይታ ነበር። እንግዲህ በወቅታዊ የመጅሊስ ጉዳይ ላይ መስተካከል ያለባቸው መሰራት ያለባቸውን ነገሮች በዝርዝር አንስተን ተወያይተናል። እነዚህ ነገሮች ትኩረት ሊሰጣቸው የሚገቡ ጉዳዮች ናቸው። ሙስሊሙ ማህበረሰብ ተቋሙን በመመስረት ረገድ የሚኖረው ሚና እጅግ ከፍተኛ ነው። ወደኋላ ሊባል የሚባል ጉዳይ አይደለም። በሀገር ጉዳይ ላይ ከፍተኛ ተሳትፎአችንን የሚፈልጉ በርካታ ጉዳዮች አሉ። በዚህ ላይ ያለን ተሳትፎ ምን ይመስላል፣ የተቋማት ግንባታ ላይ ያለን አካሄድ ምን ይመስላል የሚለውንም ማሰብ ያስፈልጋል። እኛም እንደ ሚዲያ እንግዲህ መስራት ያለብንን ነገር እንሰራለን ኢንሻአላህ። አብራችሁን ስለነበራችሁ እጅግ አድርገን እያመሰገን የዛሬው ፕሮግራማችን በዚሁ አበቃ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።